ጤና ይስጥልኝ ዘመዶቻችን፣ እንደምናችሁ? I'm just trying to arrange the Hello. ጤና ይስጥልኝ፣ እንዴት ናችሁ? እስቲ ዛሬ ስለ አንዳንድ የትራይብን የጎሳን ፖለቲካ በተመለከተና የአንድነት ኃይሎችን ሆነ የጎሳ ቡድኖችን በተመለከተ አንዳንድ ነገር ለማለት ነበረ። እና አሁን ህዝባዊ ትግሉ እየተጠናከረ በመጣበት ጊዜና ወያኔ ያው መፈናፈኛ አጥቶ ብቻውን ተነጥሎ እየወጣ፣ በተለይም አሁን ደግሞ በቅርቡ ከትግራይ ህዝብም ጫና እየደረሰበት ነው። Hi ደረሰ፣ hi ማይክ እና hi ሊዲያ፣ hi ዘራይ፣ hi አሌክስ። ዋናው ምንድን ነው እንግዲህ የትግራይ በተለይ ከዘረፋው ያልተካፈሉት የትግራይ ተወላጆች አሁን በወያኔ ላይ ጉምጉምታ እያሰሙ ያለበት ሁኔታ ነው። ደግሞ hi ገለታ ኦልስታይ፣ ምክንያቱም ትክክለኛ አባባል ነው። በእርግጥ ብዙ የትግራይ ህዝብ ተጠቃሚ ቢሆንም ግን ከወያኔ ዘረፋ ተነጥለው በተለይ ደግሞ በወያኔ ልጆቻቸው፣ ወንድሞቻቸው፣ አባቶቻቸው፣ እናቶቻቸው የተገደሉባቸው ብዙ የትግራይ ሰዎች አሉ። እነሱም አሁን ወያኔ ከኢትዮጵያ ህዝብ ጋር እየተነጠለ በመጣ ጊዜ የግድ ከኢትዮጵያ ህዝብ ጋር መወገናቸው አይቀርም። ምክንያቱም ይህን ደግሞ በታሪክ ያየነው ነው። ለምሳሌ የጀርመን ናዚዎች በተመቱ ጊዜ የሂትለርን ቡድን በሚስጥር ይቃወሙ የነበሩት የጀርመን ተወላጆች በቀጥታ ከ Allied force ኡ ጋር ነው የወገኑት፣ ከህዝብ ጋር ነው የወገኑት። እና ይሄ ተጨባጭ ሁኔታ የሚያመጣው ነገር ነው። ምንም እንትን የለም። ምክንያቱም ብዙ ታፍኖ የነበረው የትግራይ ህዝብ ልጆቹ፣ ወንድሞቹ፣ እህቶቹ፣ አባቶቹ፣ እናቶቹ በጥይት የተገደለበት እሱ የግድ ከኢትዮጵያ ህዝብ ጋር መወገኑ አይቀርም። ይሄ ያለ ነው። እና hey አዲስ፣ hey ግዛኸኝ እና hey ወንዶሰን፣ እና ይህ እውነታ ምንም የምንክደው አይደለም። ምክንያቱም እንዳልኳችሁ ወያኔ ገና ከጅምሩ በሚንቀሳቀስበት ጊዜ ኢትዮጵያዊ ስሜት ያላቸውን የትግራይ ተወላጆች፣ በኢትዮጵያ አንድነት የሚያምኑትን እና ታላቋ ትግራይ የሚለውን የወያኔን መፈክር ይቃወሙ የነበሩትን በሙሉ ከድርጅቱ አጽድቶ ገሏቸዋል። ማባረር አላለም፣ ገሏቸዋል። እነ አልማዝ ወዲቀሽ፣ ሌሎችም ነበሩ ታላላቅ የትግራይ ልጆች፣ እነሱን በጥይት ገሏል ወያኔ። ወያኔ በራሱ በትግራይ ህዝብም ከፍተኛ ግፍ ሰርቷል። የሐዋዜንን አይታችሁ ከሆነ የሐዋዜንን ያስመታው ራሱ ወያኔ ነው። ከዛም የረሃብተኛውን የትግራይ ህዝብ አውቆ ወደ ሱዳን በመውሰድ መለመኛ አድርጎ በልመና የተገኘውን፣ በትግራይ ህዝብ በልመና የተገኘውን ምግብና ገንዘብ ግን ለሰራዊቱ ነው ያዋል። ይህን የትግራይ ህዝብ ያውቃል፣ ብዙ የትግራይ ህዝብ ያውቃል። ግን መናገር የማይችሉበት ሁኔታ ነበር። ምክንያቱም ታፍነው የተያዙ ብዙ የትግራይ ሰዎች አሉ እዛው የሚኖሩ። እነሱ በእርግጥ አሁን ከህዝባዊ ትግሉ ጋር እንደሚቀላቀሉ ምንም ጥርጥር የለውም። እና ይሄን ምንድነው የምናየው? ምን መሰላችሁ? ሁሉም ሰው ለምሳሌ ትግራይ ተጠቃሚም ቢሆን ምንድነው ወያኔ እየዘረፈ እዛው ባቋቋመው ድርጅትም ይሁን ሌሎች ተቋሞች የትግራይ ህዝብ የመስራት አጋጣሚ ቢያገኝና ለምሳሌ ትምህርት ቤቶቹን ራሱ ወያኔ ከሌላው በተሻለ ሁኔታ በትግራይ አካባቢ አሻሽሏቸዋል። በየገጠሩ ኮምፒውተሮች ምናምን አስገብቷል። የዛ ተጠቃሚ መሆኑ ወንጀለኛ ሊያደርገው አይችልም። በግድ የቀረበውን አታምጡብኝ ብሎ ሊናገር የሚችልበት ሁኔታ የለም። ስለዚህ አሁን ጥሩነቱ ምንድነው? እዛው አካባቢ እንቅስቃሴ መደረጉ ለኢትዮጵያ ህዝብ ትግል ከፍተኛ እርዳታ ነው። ምክንያቱም እኛ ለወደፊቱ የምትኖረው ኢትዮጵያ የትግራይን ህዝብ ያካተተ ኢትዮጵያ ነው የሚሆነው እንጂ የትግራይን ህዝብ ነጥሎ የሚመሰረት ኢትዮጵያ ሊኖር አይችልም። እነሱም ወንድሞቻችን ናቸው። ምንም በወያኔ መርዝ፣ በወያኔ ፕሮፓጋንዳ ተታለው ያልሆነ ነገር ተዘርቶላቸው ከሁሉም በላይ እነሱ ኃይል እንዳላቸው ተደርጎ ቢነገርና እንደዛ አይነት ነገር brainwashed ቢሆኑም፣ ይሄ brainwashed የመሆን ነገር ደግሞ እነሱ ብቻ ሳይሆኑ በዓለማችን ብዙ ያየነው ነው። እና እንደዛ አይነት ነገሮች ለወደፊቱ ሊስተካከሉ የሚችሉበት ሁኔታ ጥሩ ነው። እና በሀገራችን ዋናው እኔ ወደ ልመጣ ያሰብኩት point የብሔር ድርጅቶች ሊኖሩ ይችላሉ። ለምሳሌ የአማራ፣ የኦሮሞ ምናምን፣ ግን ለኢትዮጵያ ዘለቄታ ጠቀሜታ ያለው ሁሉንም inclusive የሆነ፣ ሌላ በሁሉ ያጠቃለና ብሔርን based ያላደረገ political party፣ በ more በዓላማ ብቻ በ principle የተገናኘ ቢሆን more ጠቀሜታ አለው። ምክንያቱም በምታዩበት ጊዜ tribal politics አፍሪካን ወደ ኋላ ነው የጎተተው፣ ወደፊት አላመጣውም። የሚጠቅም ቢሆን፣ ከአርስቴ ላይ ነጻጉት፣ የሚጠቅም ቢሆን ኑሮ አፍሪካን አድጎ እናየው ነበር። ግን tribal politics ምንድነው? Problem tribal politics እኛና እነሱ የሚል አለ፣ limit ያደርጋል። ሁሉም ሰው free ሆኖ መንቀሳቀስ አይችልም። ለምሳሌ ኢትዮጵያ ውስጥ አሁን በምታዩበት ጊዜ tribal politics ከሆነ አንድ የአማራ ሰው ትግራይ ሂዶ መስራት አይችልም። የኦሮሞ ሰው አማራ ክልል መጥቶ መስራት አይችልም። እንደፈለገው መንቀሳቀስ አይችልም። እንደዚህ አይነት limitation አለው። የሰዎችንም ግንዛቤ ደግሞ tribal politics ያለ ጥላቻ አያድግም። ምንድነው የ tribal leaders ሁልጊዜ የራሳቸውን ድጋፍ ለማግኘት የግድ ጠላት ይፈጥራሉ። አሁን ወያኔዎች እንዳደረጉት ወያኔዎች የትግራይን ሕዝብ ድጋፍ ለማግኘት አማራው ያላደረገውን፣ ሊያደርገው ያላሰበውን፣ አማራ ሊገልህ ነው፣ አማራ እንደዚህ ነው፣ አማራ እንደዚህ ነው፣ እንደዚህ ያ በጥላቻ ሁልጊዜ tribal politics ካለ ጥላቻ አይሄድም። ያለ ጥላቻ tribal politics ይጠነክራል ብሎ የሚያስብ የዋህ ብቻ ነው። ምክንያቱም ይህ በተግባር የታየ ነው እና ሁልጊዜ የ tribal politics አራማጆች የግድ ጠላት ይፈልጋሉ። ይህን ሊያደርገንን imaginary የሆነ enemy ይፈልጋሉ። ያ የሚሆንበት ጊዜ ሆን ተብሎ ነው። እንደዚህ አይነት ነገሮች በ tribe ኡ ያለውን cohesion ለማጠናከር ነው እና tribe ኡ ፈርቶ እንዲህ ካላደረግን፣ ከ tribe ኣችን ጋር ካልተባበርን እከሌ ሊፈጀን ነው። ልክ ነው። እነ ኦነግ ያደረጉት ነበር። In the beginning of ወያኔ በያዘ ጊዜ አማራውን እንደ ሰይጣን አድርጎ ማቅረብ፣ አማራውን ብዙ ነገር እንዳደረገ ያልሆነ ታሪክ ቆፍሮ አውጥቶ ዝም ብሎ ያልሆነ ስም መደብ፣ like ሚኒሊክ ለምሳሌ ጡት ቆረጠ የሚለው ነገር፣ ስለ ሚኒሊክ ለምሳሌ ጥሩ discussion አልተደረገም። በምታዩበት ጊዜ ሚኒሊክ ምንድን ነው ለሁሉም የቀረበው አማራ እንደሆነ ተደርጎ ነው የቀረበው። ግን ሚኒሊክ ሶስት አራተኛ ኦሮሞ ነው። ስለዚህ ይህ እንኳ በግልጽ ውይይት ሳይቀርብ ከሚኒሊክ ጋር የዘመቱት ብዙዎቹ ጀነራሎቹ ኦሮሞዎች ናቸው። ያ ሁላ እንዳይቀርብ ሆን ተብሎ አማራ ሚኒሊክን በአማራ በመሰየም አማራ ነፍሰ ገዳይ እንደሆነ ጡት ቆራጭ አድርጎ የቀረበው ይሄ ሆን ተብሎ ነው። እና ይሄ ዋናው ምንድነው የ tribal politics ትልቁ shortcoming እሱ ነው። ያለዚያ tribal politics አያድግም። አፍሪካም ውስጥ የምናየው የ tribal ግጭት፣ ኬንያ ውስጥ ለምሳሌ የምናየው፣ አሁን ሶማሌ clan፣ ሶማሌ ራሱ እንደ ሀገር መቆም ያልቻለበት ምክንያት በ clan ነው። Clan leaders አይፈልጉም። ህዝቡን እርስ በርሱ እንዲጣላ ያደርጉታል። ስለዚህ እንደዚህ አይነት ፖለቲካ፣ አግላይ የሆነ ፖለቲካ ዘላቂ ጠቀሜታው ለህዝባችን የሚታይ አይደለም። እኔ ድርጅቶች አይኑሩ ማለት አይደለም። የአማራ፣ የኦሮሞ የምናምን ድርጅት የፈለገ ሊኖር ይችላል። ግን ዘለቄታ ጠቀሜታውን በምናይበት ጊዜ ለህዝባችን ጠቀሜታ የለውም። ምክንያቱም የራሳችን interaction ግንኙነታችን limit ያደርገዋል። ወደ tribe እንድናስብና ለ tribe ኣችን ታማኝ እንድንሆን፣ እንዲያውም ለ tribal chiefs፣ ለጎሳ አለቆች፣ ጎሳ አለቆች ምንም ሳንጠይቅ እነሱ የፈለጉትን እንዲያደርጉ ያደርጋል። በ principle የሆነ ነገር ግን ዲሞክራሲን መሰረት ያደረገ፣ የህብረተሰብን እድገት ብልጽግናን መሰረት ያደረገ በሚሆንበት ጊዜ ከዛ ከ tribal እንትን እንወጣለን። ምክንያቱም tribal politics ችግሩ ምንድን ነው? ብዙ ጊዜ ለነጻነትና ለፍትህ ለእድገት የሚደረገውን ትቶ ለ tribal ኡ ወይም ለ tribal chief ኡ ታማኝ ነው የሚሆነው። Tribal chief ኡ ያለውን ብቻ ነው የሚሰማ። እንግደሉ ካላቸው ሆ ብሎ እንደ ከብት ነው። ኬንያ የታየ ነው ይህ ነገር። እና ይህን የምናጠፋው more inclusive የሆነና መሰረቱ ለምሳሌ አላማን based ያደረገ፣ ዲሞክራሲ፣ ነጻነትን፣ ፍትህን፣ እድገትን መሰረት ያደረገ ድርጅቶች በሚሆኑበት ጊዜ ሁሉም ሰው በ tribe ሳይሆን በ principle በእምነት ልንገናኝበት ምንችል ድርጅት በሚሆንበት ጊዜ ዋስትና ይኖረዋል። አንዳንዶች እንዴት ነው አንድ ነገር ቢፈጠር ምን ዋስትና አለው የሚለው ነው። እና ይህን ነገር ልናጠፋው የምንችለው ምንድን ነው? ትልቁ እንደዚህ አይነት ዋስትና የሚቋቋመው ኮንስቲትዩሽን በህብረተሰባችን የሚያደርገው ስራ ትልቅ ዋስትና ነው። እና ይሄን ከራሱ ለወደፊቱ ከትራይባል አመለካከት ወጣ ብለን በፕሪንስፕልና እድገትን፣ ፍትህንና ነጻነትን መሰረት ባደረገ ቡድን ብንደራጅ መልካም ይሆናል። እንትኑ ይፍረስ ማለት አይደለም፣ ተቃውሞ የለኝም። እስካሁን የተቋቋመ የአማራ ድርጅቶች ወይም ግን በእኔ አስተሳሰብ ለዘለቄታ ለኢትዮጵያ ሊጠቅመን የሚችለው ከትራይብ ውጭ በሆነ በፕሪንስፕልና በእድገትን መሰረት ያደረገ፣ ነጻነትና ፍትህን መሰረት ያደረገ ድርጅቶች ቢኖሩ፣ ሁሉን ኢንክሉሲቭ የሆኑ፣ ለምሳሌ ሶስት አራት ድርጅቶችን ቢኖሩ ግን እነዛ ድርጅቶች የራሳቸው ፕሪንስፕል እንዲኖራቸው በትራይብ ብቻ ሳይሆን፣ ትራይብ ሳይሆን በፕሪንስፕል፣ ለምሳሌ ፍሪ ማርኬት የሚያራምዱ ይኖራሉ። ሌሎችም ኮንሰርቫቲቮች ሊኖራሉ፣ ሊበራሎችም ሊኖሩ ይችላሉ፣ ማርክሲስቶችም ሊኖሩ ይችላሉ። ቤዝድ ኦን ፕሪንስፕል በሚሆንበት ጊዜ ይሄ ትራይባል እንትኑ በጨለምተኝነት፣ በውር በድንብሩ የትራይባል አለቃውን፣ የትራይባል ቺፍ የሚሉትን የጎሳ አለቃውን አይከተልም። አሁን የትራይባል ፖለቲክስ ችግሩ ምንድን ነው? ትራይባል ቺፉ የጎሳው አለቃ ነው በቃ ኃይል ያለው፣ እሱ ሁሉን ኮንትሮል ያደርጋል። በትራይቡ ውስጥ ያሉ ሰዎች ደግሞ ታማኝነታቸውን የሚገልጹት ለትራይቡ የጎሳውን አለቃ ትዕዛዝ በመስማት ነው። ምንድን ነው የሚሆነው? ኢንዳይሬክትሊ ሰርቪቱድ ነው ወይም ስሌቨሪ ነው የሚሆነው። ስለዚህ በተቻለ መጠን ከዛ ወጣ ባለ ከትራይባል አመለካከት ወጣ ብሎ ማሰቡ ጠቀሜታ ይኖራል ለወደፊቱ ኢትዮጵያ ማለት ነው። ምክንያቱም ትራይባል ፖለቲክስ አፍሪካን ወደኋላ ሲያስቀረው ነው ያየ። አሁን ለምሳሌ እነ ጋና ትራይቦች አሉ፣ ግን ፖለቲክሱ ቤዝድ ኦን ትራይብ አይደለም የተደረገው። እና እንደዚህ አይነት ሄይ ቻይና ሄይ ስለሺ እና ይሄን ነገር ሁሉም ወጣት፣ በተለይ ወጣቱ ትውልድ ይህን ነገር ኢንቱ ኮንሲደሬሽን ቢያስገባው፣ ዝም ብሎ በኢሞሽን ወይም በፍርሃት፣ ትራይባል እንትኖች ትልቁ መሳሪያቸው ፍርሃት ነው። ፍርሃት በመንዛት ነው። እከሌ እንዲህ ቢያደርገንስ፣ እንዲህ ቢሆንስ፣ እሱ ነው ትልቁ መሳሪያ የጎሳ አለቆች። ጎሳ አለቆች ሁልጊዜ ዝም ብሎ፣ አሁን ለምሳሌ አማራውን በምናይበት ጊዜ ሁልጊዜ አማራው ዝም ብሎ ሊደራጅ አይችልም። የጎሳ አለቆችን ስታይ አሁን አማራ ውስጥ ለማደራጀት የሚሞክሩትን እነሱ ለምሳሌ የግድ ኦሮሞ እንዲህ ቢያደርገንስ፣ ትግሬ እንዲህ ቢያደርገንስ ማለት አለባቸው። ያ ካልሆነ አይደራጅም ሰው። ኦሮሞዎችም ዘ ሴም ነው የሚያደርጉት። አሁን የኦሮሞ የጎሳ አለቆችም ዘ ሴም ነው። አማራው እንዲህ ቢያደርግስ፣ ትግሬ እንዲህ ቢያደርግ፣ ወያኔም እንደዛ ነው ሲጠቀም የነበር። እና የትራይባል ፖለቲክስ፣ የትራይባል ኦርጋናይዜሽን፣ የጎሳ ድርጅቶች የግድ ጠላት መፍጠር አለባቸው። በፍርሃት ነው ሰውን፣ በአይዲዮሎጂ አይደለም፣ በፍርሃት ነው ሊያያይዙት የሚፈልጉ። ስለዚህ ከዛ ወጥተን በአይዲዮሎጂ፣ በዓላማ ወይም በፕሪንስፕል ዲሞክራሲ፣ የህዝቦችን መብት፣ ፍትህን፣ ርትዕን መሰረት ያደረገ እና በተለይ እድገትን መሰረት ያደረገ፣ እንደገና የጎሳ ፖለቲካ ሊሚት ያደርገናል። ምክንያቱም ሊሚት የሚያደርገን ምንድን ነው? እኛና እነሱ ነው የሚለው ሁልጊዜ። እኛ ሁላችን አይልም። የጎሳ ፖለቲካ እንደዛ ብሎ ነገር የለም። እኛና እነሱ ነው። እኛ የሚለው እኛ ማለት ነው፣ ያው የጎሳው ነው። እነሱ የሚለው ጠላት ተብሎ የሚፈረጁት ነው። ለምሳሌ አማራ ቢደራጅ አማራው የግድ አማራኛ አማሮች፣ ሌሎች ደግሞ እነሱ ተብሎ ነው የሚፈረጀው እና እነሱ ጋር መቀራረብ ሊኖር አይችልም። ምክንያቱም የራሱን ኮሄሽን ነው የሚያጠናክረው። ያም ለማጠናከር ደግሞ የግድ እነዛን ጠላት ማድረግ አለበት እና ይሄ ለወደፊቱ አፍሪካን ወደኋላ ያስቀረ ኢትዮጵያንም ጎትቶ ገደል ውስጥ የሚከት ነው። ምክንያቱም ሁሉም ሰው እርስ በርሱ ሲጋጭ እድሜ ልኩን ይፈጃል። ሌላ ቦታ እንደምናየው ነው። ጥጋችን እንትኖችን አይተናል፣ ሶማሌዎችን አይተናል። ኬንያም በተከታታይ ችግር ገጥሟቸዋል። ናይጄሪያም ብዙ ችግር ነበር። አሁን ነው ትንሽ የተሻሻለ የመጣው። እና ለምሳሌ ቤሩትን ድምጥማጡን ያጠፋው ይሄ ነው፣ ልዩነቱ ነው እንጂ ቤሩት was in the 70s እንደሚሉት የኢስት አፍሪካ ፓሪስ የሚሉት ቤሩትን ነው የነበር፣ ሌባኖን። ግን የሌባኖን አሁን ብታዩት የጦር ሜዳ ነው የሆነ በቃ። ምክንያቱም የግጭት ነው፣ በሪሊጅንም በትራይብም የመጣ ግጭት ድምጥማጡን ነው ያጠፋው። እስካሁንም ድረስ ሰላም የማይኖርበት ምክንያት እነ ቤሩት ለምሳሌ እነ ሄዝቦላ የራሱ ሚሊሻ አዘጋጅቶ ዝም ብሎ ይጠብቃል። ሻይ የሆነው የሙስሊም ክፍል ክርስቲያኑ አለ፣ ሌላም እንትን አለ እና እርስ በርሱ ተፈራርቶ የሚኖርበት አገር ነው አሁን እሱ። እንዲያውም ኮንስቲቱሽናል ዲሞክራሲ ይሄ የጋራ መንግስት መስርተው ነበር። የጋራ መንግስቱም ብዙም ሊሰራላቸው ያልቻለበት ምክንያት ጥላቻ ይሰበክ ስለነበረ ነው። ትራይብንና ሪሊጅንን ቤዝድ ያደረገ ጥላቻ።
ሊዲያ ስንታየው፣ ያ አማራው መደራጀቱ ምንም ተቃውሞ የለም እኮ፣ አሁን መደራጀት ይችላል። ግን ምንድነው ለወደፊቱ ባለው የኢትዮጵያ ሁኔታ ነው። ለኢትዮጵያ ሁኔታ እና አሁን የአንድነት ድርጅቶችም አሉ፣ የ tribe ድርጅቶችም አሉ። ለምሳሌ የኦሮሚያ አለ፣ የአማራውም አለ። እነዛ ጥሩ ናቸው። ግን ሀያ ባኩስትር more እንትን ልንሰጠው የምንችለው የአንድነት ሊያቀራርቡን የሚችሉትን inclusive የሆኑ እንትኖች ላይ ማተኮሩ ትልቅ ጠቀሜታ አለው። ምክንያቱም ይህን tribal የሆነ ወደ ሁለተኛው century የሚወስደን ባዶና እርስ በርሳችን የሚያጣላንን አብረን እንዳንሰራ ምን ማሰብ ያለባችሁ ምንድነው፣ based ማድረግ ያለባችሁ ዝም ብለን እኛም ብቻ አይደለም፣ የዓለምን ፖለቲካ ማየት አለባችሁ። ዓለም ፖለቲካ እንትን ላይ የእኛን ስታንዳርድ ማወቅ መቻል አለባችሁ። እኛ እኮ ራሳችን መመገብ ያልቻልን ህዝቦች ነን። ያ ሊሆን የቻለበት ምንድን ነው? እስካሁንም tribal politics still መውጣት ስላልቻልን ነው። እና እነዚህ በ tribal politics የሚያምኑ ኤፍሬም አምሳሉ ስለ ጀዋር ምንድን ነው same ነው። እነዚህ tribal ፖለቲካ የሚከተሉት in general ነው የምለው፣ እነሱንም ይመለከታል። ምክንያቱም ለኢትዮጵያ ዘለቄታ ጠቀሜታ የለው። ህዝቦችን የሚያራርቅ ነው፣ ህዝቦችን አያቀራርብም። ህዝቦች በተራራቁ ቁጥር ደግሞ ጥርጣሬ ይኖራል፣ አብሮ መስራት አይኖርም። አብሮ መስራት ካልነለ ደግሞ አብሮ መውደቅ ነው የሚመጣ፣ አብሮ ማደግ አይመጣ። This is simple logic እኮ። ህዝቦች ላይ ጥርጣሬ ከከተተ፣ እርስ በርሱ እንዲጣሉ እንዲጠራጠሩ ካደረገ አብሮ መስራት አይኖርም። አብሮ መስራት ከሌለ ምንድን ነው? አብሮ ማደግ አይኖርም፣ ግን አብሮ መውደቅ ይኖራል። ሁላችንም እንወድቃለን ማለት ነው። ተመልከቱ አሁን how much it costs us ወያኔ ባደረገው 25 years ተሰቃይተን እንደገና፣ sorry፣ የሚጠፋውን እንትን ተመልከቱ፣ የሚጠፋውን ንብረት ተመልከቱ። የዚህ ምንድን ነው ትልቁ tribal politics ነው reason ኑ። ምክንያቱም tribe ን based ያደረገ ዘረፋ ስለተደረገ ነው። ይህ ማሰብ አለባችሁ። ለምሳሌ ደርጎች ያደረጉት፣ ደርጎች በወደቁ ጊዜ እንደዛ አይነት ነገር አልተደረገም። Hey ካሳ፣ hey ሙልጌታ። እና የጎሳ ፖለቲካ ዘለቄታው ለጊዜው ይመስላችኋል። በስሜት ስለሆነ አማራ ወይም ኦሮሞ ምናምን የሚሉ flag ምናምን ስላውለበለባችሁ ምናምን የድሮ ታሪክ እንደገና ደግሞ ተመልሳችሁ ከ100 ዓመት ታሪክ ምናምን ያለውን ማለቱ ስሜታችሁን ሊያረካው ይችላል። ግን ለዘለቄታ ለሀገሪቱ ለህብረተሰቡ ጠቀሜታ አያመጣም። ምክንያቱም በህዝቦች መሀል መጠራጠርን ይፈጥራል፣ ልዩነትን ይፈጥራል። ልዩነት ካለ አብሮ መስራት አይኖርም። Share እንኳ information ልናደርግ አንችልም። ምክንያቱም ጥርጥር ነው። ምክንያቱም ኦሮሞ ኦሮሞውን ነው የሚፈልግ፣ አማራ አማራውን ነው የሚፈልግ፣ ትግሬ ትግሬውን ነው የሚፈልግ። ተመልከቱ አሁን ራሳችሁ በተለይ ወጣቶቹ አሁን በወያኔ የተወለዳችሁ ያ እንትን ላትሉ፣ በደርግ ጊዜ ለምሳሌ ትግሬው፣ ኦሮሞ፣ አማራው አብሮ ነበር የሚሰራ፣ ዩኒቨርሲቲ ውስጥም አብረው ነበር interact የምናደርገው። ግን አሁን ግን ይሄ አይደለም የሆነው። Tribal politics ለዛ ነው ጥርጣሬ። አሁን ትግሬ ሌላ ሰው ሊቀርብ አይፈልግም፣ አማራው ደግሞ ይጠራጠራል። አሁን አማራውና ኦሮሞ ለጊዜው ተገናኝተዋል፣ ግን for how long I don't know። ለምሳሌ እየተደረገ ያለው ለምሳሌ ኦሮሞዎቹ በነጀዋር የሚመራ ቡድን ወደ እንደዛ ነው። እና የእንደዛ አይነት ድርጅቶች ቢኖሩም ግን ዘለቄታ ጠቀሜታቸው ለሀገሪቱ ያን ያህል አይደለም። በህዝቦች መሀል ጥርጣሬ ፈጥሮ ህዝቦች አብረው ለጋራ ችግር በጋራ እንዳይሰሩ የሚያደርግ ከለላ ነው። አንድ ዩኒቨርሲቲ ተማሪ መምህር የተናገረው ነገር አለ። ከለለ፣ ወሰነ፣ የራሱ አደረገ የሚል ነው ብሎ የተናገረው it's true። ራሱ ወያኔም ክልል ብሎ የጠራው it's wrong እንትን ነው፣ ሆን ተብሎ የተደረገ ነው። ወያኔዎች ምንድነው ያን ያደረጉበት ምክንያት? ወያኔዎች የጎሳን ፖለቲካ የገፉበት ምክንያት ፕላን ስለነበራቸው ነው። እነሱ ሌላውን ህዝብ ከፋፍለው አዳክመው ዘርፈው ትግራይን መገንባት ፕላን ስለነበረ ነው። ያ ፕላን ግን አይሰራም። ቂሎች የወሰኑት ፕላን ነው። ምክንያቱም ሌላ ህዝብ አይዘረፍም ዝም ብሎ። ያልሆነ ፕሮፓጋንዳ ተነስቶ የትግራይ ህዝብ ልክ ብረት ለበስ እንደሆነ፣ እንደማይዳሰስ፣ እንደማይገረሰስ፣ እንደማይነካ ተደርጎ ተቀርቦ ያ ዘላለማዊ ይሆናል ብሎ የሚያስብ ቂል ብቻ ነው። ቂሎችም ስለሆኑ ነው ያን ነገር እውነታውን መጋፈጥ ያቃታቸው። ተመልከቱ፣ ተዋርደው እንደሚወድቁ አትጠርጥሩ። ምክንያቱም ህዝብን ሁሌ የሚታለልበት ነገር የለም። ለተወሰነ ጊዜ ልታታልሉት ትችላላችሁ፣ ግን ዘላለም ህዝብን የሚያታልል ነገር የለም። ቂል ብቻ ነው እንደዛ ብሎ የሚያስብ። እና አሁን ለትግራይን ህዝብ ዋጋ ያስከፍላል ወያኔ ያደረገው ነገር። እና የጎሳ ፖለቲካ መጨረሻው the same ነው። የእርስ በርስ ጦርነት ነው የሚያመጣው፣ ሌላ ነገር የለውም። ምክንያቱም ሰዎች ከ ideology፣ ከ principle፣ ዲሞክራሲን፣ የህዝቦችን መብት፣ የግለሰብ መብትን፣ ግለሰብ ነፃነትን፣ ፍትህ መሰረት ከማድረግ ይልቅ ታማኝነታቸው ለጎበዝ አለቃ ይሆናል። እንገራችሁ። ለዛ እኮ ነው ወያኔ ለምሳሌ ብዙ የጎበዝ አለቃ ነበረው። ጎበዝ አለቆቹ ምንም የሚያስቡ ሰዎች አይደሉም ብዙዎቹ።
ግን ወያኔ እነዚህ አጋዚ አይታችሁ ከሆነ ለወያኔ ታማኝ ናቸው። ምንም ነገር they never question። መለስ ዜናዊ ነው በቃ ሁሉም ነገር ሆኖ የነበር በወያኔዎቹ። ኢንጂነሩም እሱ ነው፣ ዶክተሩም እሱ ነው፣ philosopher ኡም እሱ ነው፣ lawyer ኡም እሱ ነው። በቃ አቶ መለሰ እንደ እንትና ነው። ለዛ ነው tribal politics የ tribal chief ኡ ነው በቃ ዋናው፣ እንደ አምልኮ ግለሰብ ይሆናል፣ ሃይማኖት ይሆናል። አይታችሁ ከሆነ መለሰ picture ኡ ምናምን ታያላችሁ። መለሰ የተናገረው አይነት ቋንቋ ሁሉ ትግሬ ይናገር ነበር። ወያኔ፣ sorry ትግሬ አልኩኝ፣ ወያኔ ይናገር ነበር። እንደ አምልኮ ይሆናል። እና ይሄ tribal የጎሳ ፖለቲካ የሚያመጣው ነው። Tribal chief ኡን አምላኪ መሆን ከ principle ትወጣል፣ ከ ideology ትወጣላችሁ። አሁን የሚገፋው እንደዛ ነው። አንዳንድ ሰዎች አሁን እዚህም እያየን ነው። ለምሳሌ እነ አቶ ለምሳሌ ጃዋርን በጭፍኑ የመቀበል የማምለክ ባህሪ እያየን ነው ከብዙ የኦሮሞ ተወላጆች። እና ይሄ ነገር አካሄዱ ጥሩ አይሆንም። ተመሳሳይ ድርጊት እንደገና እየሰራን በተመሳሳይ ጦርነት ገብተን ሀገራችን ሁላችንም ተያይዘን መውደቃችን ነው። ስለዚህ more ትኩረት መስጠት ያለብን inclusive በሆኑ፣ ሁሉንም የሚያጠቃልሉ፣ ሁሉን አቃፊ በሆኑ ድርጅቶች ህብረተሰቡ ሊካተት የሚችሉበት፣ mostly ideology ን፣ principle ን፣ እነዚህ ህዝቡ የሚፈልጋቸውን ነገሮች ያሟላ፣ በተለይ እድገትን፣ economic እድገት፣ ነፃነትን፣ ፍትህ፣ ርትዕን እነሱን መሰረት ያደረገ እና እንዳልኳችሁ በእምነት ደረጃ ለብሔር ታማኝ በመሆን ሳይሆን፣ ለምሳሌ ኦሮሞ ከሆንክ የግድ የኦሮሞ ድርጅት member መሆን አለብህ በሚለው ሳይሆን principle ኢትዮጵያ ውስጥ ምን አይነት ስርዓት ብንፈጥር ነው የሚጠቅመው፣ ኢኮኖሚውንስ እንዴት ነው የምናሳድገው፣ የህዝቦች መብትስ እንዴት ነው የሚያደርገው፣ በዛ based on that principle conservative ም ሊበራልም ሊሆን ይችላል፣ ኮሚኒስትም ሊሆን ይችላል። እንደዚህ አይነት በዛ መሰረት ድርጅቶች ቢኖሩ more ምንድን ነው የሚሆነው? ይሄ tribal ideology ይጠፋል። ምክንያቱም tribal ideology በጣም ኋላ ቀር የሆነ እንትን ነው። የሰው ልጅ ገና ከእንስሳትነት ወጥቶ ገና በማህበራዊ ስርዓት በሚሰራበት ጊዜ ነው እንደዛ የነበረ። Tribe ኦችን ከፋፍሎ tribal chief ኡን ይዞ ይጓዛል። ሁሉም ለ tribal chief ኡ ታማኝ ነው። ያለምንም ጥያቄ tribal chief ያደረገውን ይፈጽማል። እኛ ግን በአሁኑ በ 21st century the same እናደርጋለን ማድረግ ነው ሊሆን የሚችለው። ምክንያቱም ይሄን ትግሮች ሲያደርጉ አይተናል፣ ወያኔዎች ሲያደርጉ አይተናል። እና የግድ እኔ የ tribal organization ኦች አይኑሩ የሚል እንትን የለኝም። ሊኖሩ ይችላል፣ መብታቸው ነው። ምክንያቱም በዲሞክራሲ የምናምን ከሆነ የግድ ሁሉም ድርጅት ሊኖር ይችላል፣ የፈለገ አይነት ድርጅት ሊኖር ይችላል። ግን ለኢትዮጵያ ለወደፊቱ ሊጠቅማት የሚችለው ከዚህ ውጭ፣ ከ tribal እንትን ውጭ፣ ከጎሳ ውጭ ማሰብ ስንጀምር ነው። ምክንያቱም ideology ን እና principle ን based ያደረገ አመለካከት ሲኖረን፣ ምክንያቱም የሰው ልጅ ፍላጎት አንድ ነው። ኦሮሞም ይሁን አማራ፣ ትግሬም ይሁን ጉራጌ፣ ነጭም ይሁን ጥቁር፣ ሁሉም ሰው ምንድን ነው የሚፈልገው? ነፃነት ነው የሚፈልገው። ነፃ መሆን ነው የሚፈልገው። ምክንያቱም በሚኖርበት አገር የኢኮኖሚው ሀገሪቱ የምታቀርበው ተጠቃሚ እንዲሆንና እንደገና ደግሞ በ merit ሰዎች በ merit የሚገባቸውን ሊያገኙበት የሚችል ስርዓት እንዲፈጠር ነው የሚፈልግ ሁሉም ሰው የትም ብትሄዱ። እና ይሄ universal የሆነ የሰው ልጅ ፍላጎት ነው። ይህን እንዴት ነው የምናደርገው ነው። ግን እንደ የብሔር ፖለቲካ ወይም የጎሳ ፖለቲካ ምንድን ነው የሚያመጣው? እንደዛ አይደለም። ምንም የ group right ነው የሚያስቡት ብዙ ጊዜ የጎሳ እንትኖች። ምክንያቱም ጎሳው ይሄ ይገባዋል አይነት ነው። ምክንያቱም ጎሳው ልዩ እንደሆነ ተደርጎ ነው አሁን ትግሬዎች ያደረጉት፣ ያው ወያኔዎች ያደረጉት አይነት ነው። እና hey ባንጅ፣ ይህን ነገር ነው ማተኮር ያለብን። እኔ ግድ የጎሳ ፖለቲካ አይኑር ምናምን ማለት አይደለም። ለምሳሌ ባለፈው ያነሳሁት ነገር አለ። ወያኔ በአማራው ላይ የቃጣው ጥቃት የግድ አማራው ሊከላከለው የሚችለው በመደራጀት ነው ብዬ አንስቻለሁ። It's true፣ መደራጀት ይችላል። ጥሩ እንትን ነው። ግን ለወደፊቱ ላለው ለኢትዮጵያ ሁኔታ ሊዲያ፣ ኢትዮጵያ በምን መንገድ ነው ከዘር ተላቃ ወደ ያ እሱን ነው የምትመጣው። በእንደዚህ አይነት principle ነው። Ideology ን based ያደረገ ነገሮች መደገፍ ስንችል ነው። ከጎሳ ፖለቲካ ወጥተን እነዚህ የህብረተሰቡን ጥቅም፣ የጠቅላላው የህብረተሰብ ጥቅም አንድ እንደሆነ መቀበል መቻል አለብን። ኦሮሞም ይሁን ጋምቤላ፣ አማራም ይሁን ጉራጌ እንትናቸው ምንድን ነው ፍላጎታቸው? ነፃ መሆን ነው። እንገራችሁ የሰው ልጅ ትልቁ እንትኑ ነፃነት ነው፣ ሌላ ነገር አይደለም። ነፃነትና ሀገሪቱ ለምታቀርበው ነገር ተጠቃሚ መሆን አለበት በሚገባው በሌላው ባላነሰ ነገር። ከዛ በ merit በሚችለው ነገር መመደብና ጥቅም ማግኘት መቻል አለበት። ለምሳሌ ዶክተር ከሆነ ያለምንም እንትን መስራት መቻል አለ። አሁን ኢትዮጵያ ውስጥ ምን ነው የተደረገው? ሶስተኛ ክፍል የትግሬ መጥቶ የሚኒስትር ዴኤታ ይሆናል። አማራና ኦሮሞ ማስተር ዲግሪ ያለው ድንጋይ ይፈልጣል። እና ይሄ ነው prejudice ነው። ልንገራችሁ ራሱ ወይም prejudice የሚለው የዘር ልዩነት ወይም አድሎ፣ አድሎ የሰው ልጅ ተፈጥሮ አይደለም። አድሎ የ animal ባህሪ ነው። የ beast ባህሪ፣ እንደው animal የ beast ባህሪ ነው ነው የሚሉት። ምክንያቱም የሰው ልጅ by nature social animal ነው፣ ማህበራዊ እንስሳ ነው። በማህበር የሚኖር ነው። በማህበር ተጋርቶ ለጋራ ችግር በጋራ የሚሰራ እንስሳ ነው ተፈጥሮ። ከዛ ውጭ ነው የሚታሰበው። አሁን ለምሳሌ ዘረኞች beast ናቸው የሚሏቸው it's true። ለምሳሌ እንደነ ናዚ አይነት white supremacist የሚሏቸው ወያኔ፣ እነዚህ beast ኦች ናቸው። ምክንያቱም ከራሱ ከሰው ልጅ ተፈጥሮ ውጭ የሚሰሩ ናቸው። ሁሉም ጥቅም ለእኔ ብቻ የሚሉ ናቸው። የሰው ልጅ በተፈጥሮ ማህበራዊ እንስሳ ነው እየተባለ እነ አርስቶትል ሁሉ ያሉት ነገር ነው። ማህበራዊ እንስሳ ነው። እናንተ ራሳችሁ እዩት። አሁን ብቻችሁን መኖር አትችሉም። አንድን ሰው እስቲ ጫካ ብቻውን ጥላችሁት ነው፣ መኖር አይችልም። He has to associate with other human beings። ለዛ ነው social animal የሚባለው። እና prejudice ሁሉ ለኔ ሁሉ ለኔ ጎሳ የሚል ያን social animal የሚለውን የ human nature የሚቃወም፣ ማህበራዊ እንስሳ የሚለውን የሚቃወም እና that's not የ human character, that's beast የሆነ character ነው። ለዛ ነው ብዙ ሰዎች የሚቃወሙት። ለዛ ነው የሰው ልጆች ማይቀበሉት። አድሎ የተሞላበትን ስርዓት ሰዎች ማይቀበሉት ለዛ ነው። ምክንያቱም የሰው ልጅ ተፈጥሮ አይደለም። እንደገና ነፃ መሆን፣ ነፃ መሆን የሰው ልጅ ተፈጥሮው ነው። ምክንያቱም ገና ሲፈጠር እግዚአብሔር ሲፈጥረው ምንድነው free will የሚሉት ምንድነው? በመጽሐፍ ቅዱስም አለ። እግዚአብሔር እንኳን እኛን limit አላደረገንም። ራሱ በነፃ እንድናስብ ነው ያደረገን። መጥፎና ደጉ እና የሰው ልጅ በተፈጥሮ ነፃ መሆንን ይፈልጋል። ነፃነት ትልቅ ነገር ነው። ከምግብ ከሁሉም ይልቅ ለሰው ልጅ ነፃነቱ ነው እንትኑ። እና ለዛ ነው ለምሳሌ ነፃነቱ በሚነፈግ ጊዜ የሰው ልጅ የሚታገለው የሚዋጋው ተፈጥሮ ስለሆነ ነው። ነፃነቱ ተፈጥሮውን ስለተነጠቀ ነው። ከተፈጥሮ ውጭ ባሪያ እንዲሆን ስለተደረገ ነው። ባርነት የሰው ልጅ ተፈጥሮ አይደለም። ለዛ ነው ለምሳሌ ብዙ ሰዎች ባርነት የሚቃወሙ። እና ተፈጥሮ ያልሆነውን ነገር የሰው ልጅ የግድ ስላነሳሳ ነው አይደለም፣ ራሱ የሚቃወመው ነገር ነው። እና ይህን ነገር ነው አሁን እንደ ወያኔ አይነት ድርጅቶች ያው tribal politics እንትን የሚሉት ሆን ተብሎ ራሳቸው ለመዝረፍ እንዲያመቻቸው የተደረገ ነገር ስለሆነ እንጂ በእውነት ለሕዝብ ወይም ለሌላ ይጠቅማል ተብሎ አይደለም። ግን አሁን የእሱ የ tribal politics ወያኔ wanting to finally get out of ባድመ, willing to finally ሜሮን እንግዲህ ወያኔ is a dying group እና አሁን በቃ ያቀራርበኛል፣ ብዙ በዓለም ተቀባይነት ያገኘኛል የሚሉትን ነገሮች ሁሉ ሊያደርግ ይችላል። ድሮም ያለ አግባብ የተደረገ ስራ ነው የሚሰራው ወያኔ። ስለዚህ ያ doesn't make sense፣ ምክንያቱም እሱ already dying group ነው። እና ይህን ምንድን ነው የምናደርገው አሁን? በአጠቃላይ እንዳልኳችሁ የብሔር ድርጅቶች ሊኖሩ ይችላሉ። ምክንያቱም ዲሞክራሲ በምትመሰርቱበት ጊዜ ማንም አይነት ድርጅት ይኖራል፣ የፈለገ አይነት ነገር ሊኖር ይችላል። የነዛንም respect ማድረግ አለ። ዲሞክራሲ ዋናው ትልቁ ምንድን ነው? እኛ የምንለውን ብቻ አይደለም ስሙን ማለት፣ የሌሎችን ልዩነት ማክበር ነው። ልዩነቶችን አቻችሎ መስራት መቻል ነው ትልቁ የዲሞክራሲ መሰረቱ። እንደዚህ አይነት ነገሮች ደግሞ ሊሻሻሉ፣ ለምሳሌ tribalism የምናጠፋው ምንድን ነው? የ democratic institution ኦችን በማስፋት ነው። እንደዚህ አይነት ተቋሞችን ማስፋት መቻል አለብን። የሴቶች ማህበር፣ የወጣቶች ማህበር፣ ለምሳሌ instead of የኦሮሞ ከማለት የኢትዮጵያ ወጣቶች ማህበር፣ የኢትዮጵያ ሴቶች ማህበር ተብሎ ኦሮሞዎቹም አማራም በሙሉ ቢገናኙበት ሊሆን ይችላል። የኢትዮጵያ መምህራን ማህበር ይሆናል። የኢትዮጵያ ሰራተኞች ማህበር ይኖራል። የኢትዮጵያ አርሶ አደሮች ማህበር ይኖራል። እንደዛ ነው የኢትዮጵያ ክርስቲያኖች ማህበር ሊኖር የሚችል፣ ኢትዮጵያ ሙስሊሞች ማህበር ሊኖር ይችላል። እንደዛ በማለት ከ tribal በሆነ ውጭ ለምሳሌ የ tribal politics ሆን ተብሎ ብሪቲሾች ነው ይሄን ያደረጉት። ለምሳሌ ናይጄሪያ ውስጥ መጀመሪያ የጀመሩት ብሪቲሾች ናቸው። ናይጄሪያ ውስጥ እንትኑ የነበረው political እንትኑ tradition ኑ የነበረው ክርስቲያንና እስላም ነበር። ግን ያን divert አድርገው tribal ያደረጉት ብሪቲሾች ናቸው። ሰው ሰራሽ ነው የ tribal politics ራሱ። ኬንያም ውስጥ እንደዛ የተደረገው ለዛ ነው። ኢትዮጵያም ውስጥ አሁን በወያኔ ግፊት የተደረገና ያ ደግሞ ጠንሳሹ መጀመሪያ ብሪቲሾች ናቸው። ትግራይን ህዝብ ብቻውን እንዲደራጅ እንደዚህ ነው ያልሆነ false promise ሰጥተውና encourage ያደረጓቸው እነዛ ነው። እና ይህን ነገር ልናጠፋው የምንችለው እንደዚህ አይነት democratic institution ኦችን ለምሳሌ ሚዲያው ነፃ ሚዲያ እንዲኖር፣ ለምሳሌ የኢትዮጵያ ጋዜጠኞች ማህበር፣ ጸሐፊዎች ማህበር፣ ለምሳሌ instead of የኦሮሞ ጸሐፊዎች ማህበር፣ የአማራ ጸሐፊዎች ማህበር ከማለት የኢትዮጵያ ቢሆን ምን ይሆናል? የኢትዮጵያ ጸሐፊዎች የአማራም የኦሮሞም የትግራይ ሁሉም ጸሐፊ ተገናኝቶ እንትን ይላል። እንደዛ ነው። ኮሚኒኬሽን ነው ሊያጠፋው እኛን የሚችለው ይህን ነገር። ግን እኛ ዝም ብለን እንደ ሳቬጅ እያሰብን አይ ኖ እያልን ጎሳ አለቃው ሂዱ ሲለን ሆ እያለ እንደ ልክ ኬንያ እንደተደረገው የምናደርግ ከሆነ ምንድን ነው የሚሆነው? The same። ስለዚህ አውሮፓውያን ለዛ ነው Africans ራሳቸውን ማስተዳደር የማይችሉ የህፃን ጭንቅላት ያላቸው ህዝቦች ናቸው የሚባለው ለዛ ነው። ለምሳሌ ከአንድ ጽሁፌ ላይ ያነሳሁት አለ። ይሄ DNA እንትን ያለ ስትራክቸሩን እንትን ያደረገው ዶክተር ዋትሰን ነበር የሚባልና ዋትሰን ጥቁሮች ኢንፌሪየር ናቸው አለ። እና ለምንድን እንደዚህ ትላለህ ብለው በጠየቁት ጊዜ "Look what they are doing" አለ። በቃ ሌላ ምንም የለውም፣ እዩት የሚያደርጉትን ነው ያለ። እና ያን ነው። እና ምንም እንትኑ ቲዮሪ የሱ ትክክል ነው ማለት አይደለም። Human being is the same። ግን ነጮች ሊንቁት የቻለ አፍሪካንም ራሳችን በምናደርገው ስራ ነው። እና እኛ ራሳችን ወደዛ እየሄድን እንደገና ደግሞ ስንናቅ ያልሆነ ሪዝን መስጠቱ ዋጋ የለውም። እና ለወደፊቱ ለኢትዮጵያ ዘራይ ከወያኔ ጥቃት ለመከላከል የብሔር ድርጅት ጠቃሚነት አለው። የብሔር አሁን ለምሳሌ እዩት የኢትዮጵያን ህዝባዊ ትግል። ህዝባዊ ትግሉን በምታዩበት ጊዜ በብሔር የተወሰነ አይደለም። ህዝባዊ ትግሉ ህዝባዊ አመፅ ነው። ሁሉም ነው፣ ኦሮሞ፣ አማራ በሙሉ የተንቀሳቀሰ። ያን ለምሳሌ ይሄ ብሔር ነው ብትሉኝ እኔ አይመስለኝም። ምክንያቱም በሙሉ ይሄን ያንቀሳቀሰው ጭቆናው የወያኔ መረን ያጣ ስራ ነው ያንቀሳቀሰው የኢትዮጵያን ህዝብ። ደግሞ ሁሉም አማራ፣ ኦሮሞ፣ ጉራጌ ኤቭሪቲንግ ነው የተንቀሳቀሰ፣ ጋምቤላ በሙሉ የተንቀሳቀሰ። ምክንያቱም ኮመን ፕሮብለም ኡ ምንድን? ጭቆና ነው። ዛሬ አማራው ብቻ አይደለም የተንቀሳቀሰው፣ ኦሮሞ ብቻ አይደለም የተንቀሳቀሰው፣ ሁሉም ነው የተንቀሳቀሰው። ኦጋዴኖቹም ተንቀሳቅሷል። ያልተንቀሳቀሰ ህብረተሰብ የለም። እና ለወደፊቱ እንደዚህ አይነት ነገሮች how do you work if there is no trust? እሱን ነው ትረስትን ቢውልድ የምናደርገው በዲሞክራቲክ ኢንስቲትዩሽኖችን በማስፋት ነው። ምክንያቱም ለወደፊቱ የሚደረጉ ለምሳሌ ድርጅቶች የሚቋቋሙት ለምሳሌ በአይዲዮሎጂ ሊሆኑ ይችላሉ። ምክንያቱም ብሔራዊ ድርጅቶች ሊኖሩ ይችላሉ። የኦሮሞ የአማራ ሊኖር ይችላል። ግን እነዛ ልናመክናቸው የምንችለው ለወደፊቱ አዳክመን ከጌም ውጭ ሊሆኑ የሚችሉት እነዚህ የአንድነት ድርጅቶችን አይዲዮሎጂን ቤዝድ ያደረጉ፣ ፕሪንስፕልን ቤዝድ ያደረጉ እንትኖች በማምጣት ነው። ከዛ ደግሞ እንዳልኳችሁ ዲሞክራቲክ ኢንስቲትዩሽኖች ሌሎችን በማስፋት ነው። ኢንስቴድ ኦፍ ላይክ የኦሮሞ ተማሪዎች ከማለት የኢትዮጵያ ተማሪዎች ማህበር፣ የኢትዮጵያ ጋዜጠኞች ማህበር፣ እንደዚህ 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 አይነት ነገሮች ቢሰፉ ለወደፊቱ ነው የምናነሳው። ግን አሁን የብሔር ድርጅቶች ሊኖሩ ይችላሉ አሉ። እነሱ that much ላይሄዱ ይችላሉ እንደዚህ አይነት ነገር መስራት ከቻሉ። ያ አዘርዋይስ ግን ምንድን ነው የሚሆነው? አሁንም እኮ ሚስትረስት አለ በብሔር ድርጅቶች መሀል የግድ ነው። ምክንያቱም ብሔር ድርጅቶች ያለ ጠላት አያድጉም። አሁን አማራው ብቻውን ዝም ብሎ ትግሬዎችን ወይም ወያኔ ወይም አንዱን ኦነግ ምናምን ጠላት ነው ካላለ አያድግም። ምክንያቱም you have to give them something to scare them or to frighten them። ያን ነገር እንትን ለማለት አማራ ብሎ ሊገሉን ነው የሚል እንትን። ኦሮሞ እንደዛ ነው የሚያደርገው። ኦሮሞዎች እኮ እንደዛ ነው ያደረጉት። ለምሳሌ በፊት እነ ኦነግ አማራው ሊመጣብህ ነው፣ አማራው እንዲህ አድርጎሃል፣ ከ200 ዓመት ከ100 ዓመት በፊት እንዲህ አድርጎሃል ምናምን። ያ ነው። ይሄ ሁሉም የጎሳ ፖለቲካ መሪዎች የሚጠቀሙት ስልት ነው። አለበለዚያ ድጋፍ አያገኙም፣ ታማኝነት አያመጡም። ለዛ ነው እሱ ነገር በህብረተሰቡ መሀል ጥርጣሬ ይፈጥርና ሚስትረስት ያመጣል። አገሪቱ አታድግም። እንግዲህ ኬንያ ለምሳሌ ኬንያን እዩት። ኬንያ አደገ ነው የሚባለው። የኬንያ ህዝብ ግን እንዴት ነው? ባዶ ራቁትን ነው የሚሄድ። ማን ነው እዛ የሚሰራው? ብሪቲሾችና ህንዶች ናቸው። ተባብሮ እንኳን ሀገሩን ነፃ ማውጣት አልቻለም። ያልቻለበት ምክንያት ምንድን ነው? ጎሳ ነው። የተወሰነ ሰዎች ይኖራሉ ከላይ፣ እነሱ ነው የሚጠቀሙ። ግን ሌላው የኬንያ ህዝብ ባዶ ነው። ኬንያ ያላችሁ ሰዎች አይታችሁት ከሆነ ስቲል በትራይብ ዝም ብሎ ከከብት ጋር የሚከተል ህዝብ ነው ብዙ። ሳውዝ አፍሪካ ሂዱ። ሳውዝ አፍሪካ ዘ ሴም፣ ጥቂት የANC ተወካዮች ናቸው እንጂ ዘ ሆል ጥቁሩ ባዶ ነው። ምክንያቱም ነጮች ይዘውታል። እርስ በርሱ እየተጣላ ዙሉ ምናምን እያለ ኢንካታ እያለ እርስ በርሱ ይጋጭ የኖረ ህዝብ ነው። አሁንም እንደዚሁ ዘ ሴም ነው። እና የኛም የሆነው በጣም የሆነው ምክንያቱም ለወደፊቱ ትግሬ፣ አማራ፣ ኦሮሞ እያልን በቃ we're busy እንደዚህ አይነት እንትን ለማለት እና ያን ነገር ለወደፊቱ እሱን ነው ያን ነገር ትረስት ለማምጣት እነዚህ ዲሞክራቲክ ኢንስቲትዩሽኖችን ማቋቋምና ህብረተሰቡ ሞር ከትራይባል ወጥቶ ትራይባል ፖለቲክስ አፍሪካን ወደ ኋላ እንዳያስቀረው we have to understand that።
አፍሪካ ለምንድን ነው ወደ ኋላ የቀረው? እኛም አፍሪካውያን ነን። እንግዲህ አንዳንድ አፍሪካዊ አይደለንም የምትሉ ሰዎች ከሌላችሁ በስተቀር እኛም አፍሪካ ነን። ስለዚህ ለምንድን ነው እኛ ወደ ምግብ ለምሳሌ ራሳችን feed ማድረግ ያልቻልነው ለምንድን ነው? እሱን question ማድረግ አለብን። አሁን ለምሳሌ ኢትዮጵያ ሕዝብ ትኩረት ልንሰጠው የምንችለው፣ ወደፊት የሚመጣው መንግስት ትኩረት የሚሰጠው በምግብ ራስን መቻል። ወያኔ በኢትዮጵያ ሕዝብ ስም ብድር እየወሰደ ውስኪ እየጠጣበት ኢትዮጵያን ሕዝብ ልማት እያደረግኩ ነው ብሎ ያሾፋል። እንደዚህ አይነት fake፣ በተለይ tribal፣ እንደገና የጎሳ ፖለቲካ ትልቁ problem ልንገራችሁ፣ ጎሳ ፖለቲካ ያለ ጥላቻ አያድግም። ለምሳሌ ወያኔዎች፣ የወያኔ members ን ተመልከቷቸው። በአማራ ላይ ከፍተኛ ጥላቻ ነው ያለባቸው። ያ ነው እነሱን ቦንድ የፈጠረላቸው። ምክንያቱም potential ጠላት አለን ሊያጠፋን የሚችልና እሱን ተባብረን ነው መቋቋም የምንችለው ብለው እንዲያስቡ ተደርጓል። Even የትግራይ ህዝብ ሆን ተብሎ አማራ ይገልሃል፣ አማራ ያርድሃል ተብሎ በአማራን እንደ ግዙፍ በቃ እንደ boogeyman አስፈራሪ ተደርጎ አሁን ያደጉት የትግራይ ወጣቶች በእንደዛ ስልት እንዲሰለጥኑ ተደርገዋል። Tribal ፖለቲካ፣ የጎሳ ፖለቲካ ከዛ ውጭ አያድግም። ያ በሚሆንበት ጊዜ ነው cohesion ኣችን የነሱን በውስጥ ያለውን ቦንድ የሚያጠናክረው። ምክንያቱም በጥላቻ የተመሰረተ ፖለቲካ ስለሆነ። ያ እና ይሄ ነገር ምንድን ነው? እኔ በራሴ ማምነው ከወያኔ መቅበር ጋር አብሮ ሊቀበር የሚችልበት መንገድ ቢኖር ጥሩ ነው። ወያኔን በጋራ ነው አሁን እየታገልን ያለ ነው። የግድ የዚህ መንስኤና የዚህ ደግሞ አራጋቢው ዋናው ወያኔ ነው። ምክንያቱም ወያኔ ይህን ያደረገበት ምክንያት ህዝቦች ተከፋፍለው ተዳክመው ራሳቸው መዝረፍ እንዲችሉ በሚል ለራሳቸውን አጀንዳ እንጂ ለሌሎች ብሔሮች አስበው አይደለም፣ ወይም ሌሎች ህዝቦች ተቆርቆሮ አይደለም። አለመቆርቆራቸውን አይታችኋል። በጅምላ ሲገሉ ቢቆረቆሩ ኖሮ እንደዛ አያደርጉም ነበር። ተመልከቱ፣ የኦሮሞ ወንድሞቻችን ደብረ ዘይት በጅምላ ሲገሉ ብዙ ነገር ነው ያደረጉት። የአማራ ወንድሞቻችን ሲገሉ፣ ሌሎችን ጋምቤላ ውስጥ፣ ኦጋዴን ውስጥ በጅምላ ሲገሉ እነዚህ ሰዎች ምንም ከትግራይና ከትግራይ ህዝብ በስተቀር ሌላ እንትን የላቸው። እና ያ የሚያሳየው ይህ ነገር እነሱ ለጊዜው ፌዴራሊዝም በሚል cover up እና የብሔሮችን እኩልነት በሚል የውሸት እኩልነት፣ እንግዲህ ለእናንተ መንገር ለቀባሪ ማርዳት ነው። እኩልነት ኢትዮጵያ ውስጥ የለም። እንደውም አፓርታይድ የሆነ ትልቅ አይን ያወጣ አፓርታይድ ነው። የዘር ልዩነት የተደረገበት ስርዓት ነው። እንዲያውም ትግሬ መሆን እንደ license ለመዝረፍ license እንደሆነ ተደርጎ የተወሰደበት ነው። እና ይሄ ነገር ለወደፊት ለሚመጣው ኢትዮጵያ ጠቀሜታው ያን ያህል አይደለም እና more መተኮር ያለበት የብሔራዊ ለምሳሌ ideology ን based ያደረገ፣ principle ን based ያደረገ፣ ለፍትህ ለርትዕ የሁሉንም ህብረተሰብ ጥቅም ሊያስጠብቅ የሚችል ስርዓት መፍጠር ሲቻል ነው። እና instead of ለምሳሌ እንዳልኳችሁ የዲሞክራሲ ተቋሞችን ማስፋት የሚቻልበት ሁኔታ ቢፈጠር፣ ራሱም ለምሳሌ የ freedom ን በተመለከተ፣ freedom of press በተመለከተ እነሱን ያለምንም ገደብ ሊኖሩ የሚችሉበትን ሁኔታ፣ የግለሰብ መብቶች የሚከበሩበትን ሁኔታ፣ ያለ ፍርድ ያለ ወንጀል አለመታሰር፣ ብዙ ነገሮች የሚሰሩ ነገሮች አሉ። ግን በበለጠ ምንድነው በአሁኑ ኢትዮጵያ even ድርጅቶችን ቢኖሩ፣ ለምሳሌ የአማራ ድርጅት፣ የኦሮሞ ድርጅት ቢኖሩም ለወደፊቱ ሊፈጠሩ የሚችሉ እነዚህ ተቋሞች ለምሳሌ መምህራን ማህበር፣ instead of የኦሮሞ መምህራን ማህበር ከማለት የኢትዮጵያ መምህራን ማህበር፣ የኢትዮጵያ ሴቶች ማህበር፣ የኢትዮጵያ ጋዜጠኞች ማህበር፣ እንደዚህ እንደዚህ እየተባለ ህብረተሰቡ ሊቀራረብ የሚችልበትና more እምነት በእርሱ እምነት ሊያመጣ የሚችልበት፣ ምክንያቱም ካልተቀራረብክ እምነት ሊመጣ አይችልም። እሱን በሂደት ሊጠፋ የሚችልበት መንገድ ነው። ምክንያቱም አሁኑን all of sudden የሚፈጠር ነገር አይደለም። ግን በሂደት ለወደፊቱ ኢትዮጵያ ውስጥ ሊጠቅም የሚችለው እንደዚህ አይነት ነገር ቢኖር ነው። ምንም አሁን ያሉት የብሔር ድርጅቶች ምንም ልታደርጓቸው አትችሉ። መኖር አለባቸው አሉ። ያው ድርጅቱ የሚንቀሳቀሱ ናቸው። ግን ለወደፊቱ አሁን ወያኔ ራሱን እንዲጠቅመው ብሎ ብዙ የሰራቸው ድርጅቶች አሉ። እነዛም እንደሚቀጥሉ ማመን አለባቸው። ግን ለወደፊቱ ኢትዮጵያ ሊያቀራርበን የሚችለው እንደዚህ የተፈጠረውን mistrust bridge ኡን ልናጠበው የምንችለው በእንደዚህ አይነት ዘዴ ነው። የዲሞክራቲክ ተቋሞችንና ideology ንና principle ን based ያደረገ ድርጅቶች ሲኖሩ ነው። ያ ከሌለ ተከፋፍለን ተራርቀን ነው የምንኖረው። ተራርቀን በመካከላችን አብረን መስራት ካልቻልን አብረን ልናድግ አንችልም። ምንድን ነው የምንሆነው? አብረን ነው የምንወድቀው። That's the end of the story። እና የአፍሪካም ትልቁ ችግር እሱ ነው። እና ምንድነው የጎሳም ፖለቲካ ለጎሳ ለ tribal chief ኡ በቃ ታማኝ ነው የሚሆነው። Tribe ኡ ታማኝ መሆን አለበት። አሁን ትግሬዎች የወያኔ አባላት እንደሚያደርጉት ያ ነገር አስጊ ነው። ምክንያቱም ለእነሱም አልጠቀማቸውም። አሁን እንግዲህ ዋጋ እንደሚያስከፍላቸው ማየት አለባቸው። እንደዚህ አይነት ነገሮች ለወደፊቱ ሊታረሙ የሚችሉበትን መንገድ በሂደት ወይ ነው እንትን የምንለው። ግን ለምሳሌ አሁን ወያኔ በሚያደርገው በሚሰነዝረው ጥቃት አማራው ለምሳሌ ተደራጅቶ የግድ ራሱን መጋፈጥ አለበት። እየተደረገም ያለ ሁኔታ ነው። ግን ለወደፊት ኢትዮጵያ አዲሱ ትውልድ ለምሳሌ ያለው ትውልድ ይሄን ነገር mistrust እንዴት ነው ሊያጠበው የሚችለው? ሊያጠበው የሚችለው በእንደዚህ አይነት ነው። Ideology ን base ያደረጉ ድርጅቶች መኖር ሲችሉ ነው። Inclusive የሆኑ አማራ፣ ኦሮሞ፣ ትግሬ የሚለው ሳይሆን በ ideology እና በ principle ደረጃ ሰዎችን መሰብሰብ ሲቻል እና እያንዳንዱ ድርጅቶች ደግሞ ባላቸው platform በሚያቀርቡት ለህብረተሰብ በሚያቀርቡት በዛ ነው የሚመዘኑት፣ በሌላ ነገር አይደለም የሚመዘኑት። ህብረተሰቡ ይሄ ይጠቅመኛል፣ እነዚህ እንትን ናቸው ብሎ እጅ አውጥቶ ራሱ ድምፅ ሰጥቶ ይመርጣቸዋል። እንደዚህ አይነት ነገሮች ሲኖሩ ነው ጥሩ ነው። ለምሳሌ ሌላም አማራጭ አለ። ለምሳሌ ድርጅቶች ካሉ፣ እነዚህ የብሔር ድርጅቶች ባሉበት ደረጃ የህብረት መንግስት መፍጠር፣ ይሄ consociational democracy የሚሉት አለ። የህብረት የተውጣጣ proportional representation የሚሉት በተመጣጣኝ በ number ኡ represent አድርጎ የጋራ መንግስት የሚፈጥሩበት ነው። እሱ ግን ትልቅ እንትን አለው። ለምሳሌ ቤሩት የተደረገው ሌባኖን እንደዚህ አይነት መንግስት ተመስርቶ ነበር። ግን መጨረሻው ምንድን ነው የሆነው? እርስ በርሳቸው መዋጋት ነው ያመጣ። እና እሱ እንደዚህ አይነት አማራጭ አለ። አሁን የ tribal ድርጅቶች በሚኖሩበት ጊዜ proportional እንትን ነው ሊኖር የሚችለው። አሁን ኢትዮጵያ ውስጥ ለሚቀጥለው እንግዲህ ካለ ማለት ነው፣ የ tribal organization ኖች ሰፍተው እንትን ካሉ የጋራ የተውጣጣ መንግስት ሊመሰርቱበት የሚችል ሁኔታ ነው የሚኖር። ግን እንደዚህ አይነት ነገሮች ሁልጊዜ mistrust ፈጥረው እኛን limit ያደርጉናል። እኛና እነሱ የሚለውን ነገር ያሰፉታል። እንደዛ ወደ ቀጣይ ጦርነት ይመራሉ እንጂ ሌላ አያወጡም። ምክንያቱም ብዙ ቦታ ላይ እንደዛ ነገር fail አድርጓል። ምክንያቱም ስዊድን ብቻ ነው እንግዲህ እየሰራ ያለው። ስዊድንም ቢሆን የ tribal ሳይሆን based on religion ስለሆነ ነው። እና እንግዲህ ምንድነው ሊሆን የሚችለው? እንደዚህ አይነት ነገሮች ቢታሰቡበት ጥሩ ነው። አማራው ጠላት የለውም። No, no, ሊዲያ፣ አማራው ጠላት የለውም ማለት ሳይሆን አማራው ላይ openly ጠላት ወያኔ openly ጠላት እንደሆነ አውጥቶ እያውጆ አማራን አጠፋለሁ ያለበት አንድ ጠላት ነው። ሌላው ምንድነው? የኦሮሞ ጽንፈኞች፣ any tribal እኮ እንትን ሁልጊዜ ጠላት፣ ለዛ ነው ጠላት ይፈጥራል። Tribal politics ያለ ጠላትነት አንድ ጠላት መፈረጅ መቻል አለባቸው። ለምሳሌ ወያኔዎች አማራን፣ የኦሮሞ ጽንፈኞችም አማራን፣ ያለዚያ አያድጉም፣ ድጋፍ አያገኙም። በማስፈራራት ነው፣ fear spread በማድረግ ነው፣ በራሳቸው among themselves fear በማድረግ ነው የሚያድጉት። Tribal politics ለምሳሌ የኦሮሞ tribal እንትኖች አማራ ወንድማችን፣ ሁሉም ወንድማችን ነው ብሎ tribal እንትን ሊያደርጉ አይችሉም። Inclusive ነው የሚሆኑት። የግድ tribal politics ማግለል አለበት። እንደገና ደግሞ ቋሚ ጠላት መኖር አለበት በመሀላቸው ቦንዳቸው፣ ትብብራቸው እንዲፈጠር። ደግሞ ልንገራችሁ፣ የሰው ልጅ በፍቅር ሳይሆን በ hate ነው በጣም የሚገናኘው። እኛ ከመገንባት ማፍረስ ነው የሚከብደው። ለምሳሌ እኛ በጥላቻ የሚደረግ politics more ብዙን ሰው ያቀራርበዋል። እንዲህ ሊያደርግ ነው፣ እንዲህ ልትሆን ነው፣ እንዲህ ልትሆን ነው፣ more ሰው aware ይሆናል። እና ይሄ አለ። አማራውን ለምሳሌ እንደ boogeyman ማቅረብ፣ አማራ በቃ ወንጀለኛ አድርጎ ማቅረብ፣ እሱ የተለመደ ነው። ኢትዮጵያ በጣም ወያኔ ይሄን የተካነበት ነው። የኦሮሞ ጽንፈኞችም የሆኑ በሚሻቸው ጊዜ የሚፈልጉት እሱን ነው። ግን አማራው በእንደዚህ አይነት ሁኔታ ራሱ ተደራጅቶ ይከላከላል። አማራ የራሱ ድርጅት ይኖረዋል። ግን ለወደፊቱ ነው እኔ የምነግራችሁ። ለወደፊቱ ግን እንደዚህ አይነት እንትኖች tribe ን based ያደረጉ የ political groups ወይም አመለካከቶች ጠቀሜታቸው አይታይም ለህብረተሰቡ የማደግ። ምክንያቱም limit ያደርጉናል፣ interaction ኣችንን limit ያደርጉታል፣ መቀራረብ አንችልም። እንዲያውም trust ኡን ያጠፉታል። ለዛ ነው እንጂ አማራው ጠላት ማለት ይህን ነገር ኦሮሞ የአማራ ድርጅት ወይም ሌላ አይኑር ማለት አይደለም። ግን ለወደፊቱ ኢትዮጵያ ለማጠንከር ከተፈለገ ከዚህ ወጣ ብሎ ከብሔር ወጣ ባለ ሁኔታ አይዲዮሎጂን፣ ርዕዮተ ዓለምንና ፕሪንስፕል አመለካከት ያደረገ፣ የጋራ ጥቅምን መሰረት ያደረገ ቢሆን ጠቀሜታ ይኖረዋል። አለዚያ ግን ምንድን ነው የሚሆነው? ደንባራ በቅሎ ቃጭል ተጨምሮ ነው የሚሆነው። ምክንያቱም already we are poor። ከዛ በኋላ በ tribe ደግሞ እየተጣላን ጠመንጃ እየተማዘዝን የምንኖር ከሆነ ምንድን ነው የሚሆነው? በቃ ሁላችንም ድህነትን appreciate እያደረግን እንኖራለን ማለት ነው። እና እሱ ነው። እና ይሄን ለማድረግ ማድረግ የሚቻለው ምንድን ነው? በጋራ ሊሰራ የሚችልበትን ነገር እሱን መሰረት ማድረግ ነው። አሁን አማራውም ቢደራጅ ኦሮሞ ወይም ትግሬ ምናምን የሚለው ሳይሆን ለወደፊቱ ኢትዮጵያ ግን ideology ን based ያደረገ ቢሆን መሰረት ይኖረዋል። እና ከተራ የብሔር አመለካከት መውጣት መቻል አለበት። Otherwise ምንድን ነው የሚሆነው? ልክ አሁን ኬንያ እንዳየነው፣ ሶማሌ clan ብዙ ነው። እና ትልቁ problem ኡ ለጊዜው ለምሳሌ የሰውን ስሜት እየገዛ ላይ ትግሬዎች እንዳደረጉት ነው። በቃ እኛ የትግራይ ተወላጆች እንደዚህ ነን፣ እንደዚህ ነን በውሸት ነፍተው ነፍተው አሁን እንግዲህ ልታዩት ነው ጉዳቸው። እና የ tribal politics ትልቁ እንትኑ መጥፎነቱ ምንድነው? መጨረሻው አያምርም። እና አሁንም ኢትዮጵያ ውስጥ ለወደፊቱ ህብረተሰቡ አብሮ ሊሰራበትና በጋራ ችግሩ ለጋራ በሚያስብበት የጋራ መልእክት ያለው ነገር፣ ለምሳሌ ዲሞክራሲን መሰረት ያደረገ፣ ፍትህ ርትዕን መሰረት ያደረገ፣ በተለይ እድገትን መሰረት ያደረገ እና ህብረተሰቡ ምንድን ነው የሚፈልገው? The main thing is ህብረተሰቡ ማንም ሰው ይሁን፣ አሜሪካም የሚኖር ነጭ ይሁን ጥቁርም ይሁን ሌላም ቢሆን የሰው ልጆች አንድ አይነት ፍላጎት ነው ያላቸው። ሁሉም ነፃነት ነው የሚሻው። ኦሮሞም ይሁን ጉራጌ፣ ሌላም ቢሆን ከዚ ነፃነት ውጭ አይደለም የሚሻው። ያ እንዴት ነው ልናደርገው የምንችለው ነው። እሱ ሁላችን ሊያገናኘን ይችላል። የአማራው ህልውና መጠበቅ አለበት ምናምን፣ የአማራው ራሱ የሚሰራው ነገር ነው። አማራው ራሱ መደራጀቱ ጥሩ ነው። አማራ በራሱ ተደራጅቶ የሚደርስበትን ጥቃት መከላከሉ ጥሩ ነው። ምንም ከዚህ በፊትም ማንም አትደራጅ አላለውም። እንትን ነው። ግን ምንድን ነው ለወደፊት ኢትዮጵያ ምንድን ነው ሊሆን የሚችለው? The main thing አሁን ያለውን ሁኔታ አሁን ወያኔ እየተመታ ያለበት ሁኔታ ነው። ወያኔ በጋራ ምንጥልበት ደግሞ ለምሳሌ አሁን የተደረገው ህዝባዊ አመፅ፣ ህዝባዊ አመፁን tribe ኦች አይደለም ያስነሱት። ልንገራችሁ፣ ኦሮሞ ምናምን tribal leaders አይደለም ያስነሱት፣ ህዝቡ ራሱ ነው። ህዝቡ ራሱ የወያኔ ጭቆና፣ የወያኔ ዘረፋ አስመርሮት ነው ሆ ብሎ የተነሳ። በወያኔ ያልተመታ ያልተጎዳ ኢትዮጵያዊ የለም። ያ ነው የጋራ ችግሩ ነው በጋራ ያስነሳ። ሌሎች በ remote control እንደተቆጣጠሩት አድርገው የሚያቀርቡ አሉ። ውሸት፣ እንደዛ አይደለም። የኢትዮጵያ ህዝብ ትግል የተነሳው ወያኔ የሚያደርገው መረን ያጣ ዘረፋ። ልንገራችሁ፣ ኢትዮጵያ ውስጥ ትግሬ መሆን ራሱ የ license፣ የመዝረፍ license እንደ ID ነው። በቃ የትግራይ ሰው መዝረፍ ይችላል። ልንገርህ፣ ዩኒቨርሲቲ የሚማሩ የትግራይ ተወላጆች መምህሩ ራሱ አይጥላቸውም ነበር። ለምን? ይፈራል። ምክንያቱም የሆነ cousin ይኖረዋል፣ ወይም የደብረ ጽዮን ያጎት ልጅ ይሆናል፣ ወይም የአባይ ፀሐይ ምናምን ይሆናል። እና ይሄን ያህል privilege ያገኙበት ነው። ያ ነው የኢትዮጵያን ህዝብ አስመርሮት የተነሳው። ስለዚህ አሁን ከወያኔ ጋር ምንም የ tribal organization ኖች ቢኖሩ፣ የኦሮሞም የአማራም ቢኖሩ፣ እንደዚህ አይነት tribal ስሜት ከወያኔ ጋር አብሮ መቀበር የሚችልበት ሁኔታ ቢፈጠር ለወደፊት ኢትዮጵያ ጥሩ ይሆናል ለማለት ነው። እና ለምሳሌ ኢትዮጵያ ውስጥ ብዙ ድርጅቶች አሉ፣ የአንድነት ድርጅቶች የሚንቀሳቀሱ። እነሱም more ድጋፍ ቢሰጣቸው፣ ድጋፍ ቢያገኙ ሌላውን ህዝብ ሊያቀራርቡ ይችላሉ። እኛ ለምሳሌ ኦሮሞ፣ አማራ፣ ትግሬ ምናምን የሚለው ሳይሆን በ principle ደረጃ፣ በምናምነው ደረጃ፣ በ ideology ደረጃ ብንገናኝ ለወደፊቱ አብሮ የመኖር እንትናችን ይሰፋል ነው። እስቲ ደሬሳ ያው ታደሰ፣ ድርጅቶች የግድ ሊፈጠሩ ይችላሉ። ምክንያቱም inclusive የሆኑና tribal የሆኑ ድርጅቶች ይፈጠራሉ። ሌላም ለምሳሌ የሚፈጠሩ የሃይማኖት ድርጅቶችም ሊፈጠሩ ይችላሉ። ምክንያቱም ዲሞክራሲን ለመመስረት በምናስብበት ጊዜ ማንኛውም ህዝብ መብቱ መከበር አለበት። ግን መሰረት ማድረግ ያለበት ህብረተሰቡ የጋራ ችግሩ እንዴት ነው ለጋራ ሊፈታ የሚችለው? ምክንያቱም ኢትዮጵያ ከልመና፣ ከዳቦ ልመና ልትወጣ የምትችልበት መንገድ እንዴት ነው? እሱን መሰረት ያደረገ ብሎ አይደለም። እና እኔ የሚያስፈራኝ ምንድን ነው፣ ጎሳ ፖለቲካ የሰውን ልጆች blind ያደርጋቸዋል፣ ይጨፍናቸዋል። ለምሳሌ በእኛም ሀገራችን አይታችሁታል። የወያኔ ሰዎች የመለሰ ዜናዊን ትዕዛዙን መቀበል ብቻ ሳይሆን ልክ እሱ እንደሚናገረው አይነት ሁሉም መናገር ጀምረው ነበር ቋንቋቸው። እና ይሄ blind followers ትሆናለህ፣ ተጨፍነህ ለጎሳ ታማኝ ትሆናለህ። በዛን ጊዜ principle ና ideology ይጠፋል። የጎሳ አለቃው ያለውን መቀበል ይሆናል። ለዛ ነው ለምሳሌ አሁን የትግራይ እና አጋዚ ሌሎችም በጭፍኑ ትልቅ ወንጀል የሚሰሩት ideology የላቸውም፣ principle የላቸውም። እነሱ ምንድነው ሁሉም ነገር ትግራይን የሚቃወም፣ የትግራይን interest የሚቃወም ጠላት ብሎ ይፈርጃሉ። ያ ነው አሁን የጎሳ ፖለቲካ ትልቁ problem ኡ። ሰዎችን አይናቸውን ይጋርደዋል፣ ሌላ ነገሮች እንዳያዩ ያደርጋቸዋል። እና መኖራቸው ጥሩ ነው፣ ግን ካሉ በኋላ በጋራ ሊሰሩ የሚችሉበትን ሁኔታ፣ ለምሳሌ የአማራ፣ የኦሮሞ፣ ሌሎች ድርጅቶች በሚመጡበት ጊዜ በጋራ ሁነው ኢትዮጵያን መገንባት የሚችሉበት የጋራ መመሪያ ቢኖራቸው፣ ሊያቀራርባቸው የሚችል ነገር ቢኖር it's okay, there's no problem። እንደዛ አይነት ነገር ይኖራል። ቅድም ያነሳሁት ነገር አለ። ይሄ በህብረት የሚፈጠር መንግስት የሚሉት ለምሳሌ ሌባኖን ውስጥ የተደረገው፣ ስዊድን ውስጥ የተደረገው፣ እሱ ግን ለምሳሌ ስዊድን አካባቢ በደንብ ይሰራል። ካቶሊኮች፣ ፕሮቴስታንቶች የራሳቸውን የተውጣጣ መንግስት አድርገው ይኖራሉ። ግን ሌባኖን ውስጥ ደግሞ ያመጣው መዓት ብዙ ነው። ሌባኖንን ራሱ የእርስ በርስ ጦርነት ያመጣው እንደዚህ አይነት መንግስት ነው። እና በ third world ደግሞ ያ ነገር practice ለማድረግ በጣም ከባድ ነው። Hey ዳዊት። እና ዋናው ምንድነው ይህን ያነሳሁት፣ በጋራ አሁን የምናደርገው በጋራ ትግል፣ ወያኔ ጸረ ወያኔ የምናደርገው ትግል ራሱ አንድ አቀራራቢ ነው። አንድ አቀራራቢ እንትን ነው። ይህን ነገር እንዳይሸረሸር ትግሉ ላይ ወያኔ ላይ አተኩረን፣ ለምሳሌ አማራ፣ ኦሮሞ የሚለው ሳይሆን የኢትዮጵያ ሕዝብ አሁን ባለው ወያኔ በፈጠረበት ችግር በጋራ ታግሎ ማሸነፉ ራሱ አንዱ የመቀራረባችን የመጀመሪያ እንትን ነው፣ ምዕራፍ ነው። እና ይሄን ነው አሁን ትልቁ ትኩረት መሰጠት ያለበት፣ በብሔር ድርጅቶች በምኖች ሳይሆን አሁን ባለው ጠላት ላይ፣ በወያኔ ላይ። ወያኔ አሁን እየተፈራገጠ ያለበት ሁኔታ ነው ያለ። አሁን በቅርቡ አይታችሁ ከሆነ እንትኑን ስልጣኑን በደህንነቱና በጦሩ አድርጓል። እንግዲህ በነ ሻሞራና በነ ደብረ ጽዮን ማለት ይሄ የመጨረሻ እንትን ነው፣ የመፈራገጥ ነው ወያኔ። እና ይሄ ሳንከፋፈል በአንድ ጊዜ እንግዲህ ገደል ላይ የቀረበ ስለሆነ ወያኔን ገፍተን ገደል ልንሰደው የምንችልበት ሁኔታ መፍጠር መቻል አለብን። ባለፈው እንዳነሳነው አሁን እየተደረጉ ያሉት ለምሳሌ ወያኔ ንብረቶችን target ያደረገ ቃጠሎ ትልቅ እንትን ነው፣ ትልቅ ውጤት አምጥቷል። እንገራችሁ። ምክንያቱም የወያኔን ኢኮኖሚ bankrupt ውስጥ እየከተተው ነው ያለ። ወያኔ ራሱ የሚጨብጠው ጠፍቶታል። አሁን በቀደም ሸራተን እንዲቃጠል ስንል ሌሎች ሰዎች የተቃወሙ አሉ። ሸራተን ትልቁ idea ው ምን መሰላችሁ? ሸራተን የወያኔ የበላይነት ማሳያ ነው። ኢትዮጵያን አንደኛ እነሱ ኢትዮጵያን መያዛቸው ንገራችሁ፣ የአላሙዲን ነው ይባላል እንጂ half አላሙዲን half ደግሞ ኢፈርት ነው ሸራተን። ኢትዮጵያ ሰዎች የሽርሙጥና፣ ወያኔዎች ሽርሙጥና የሚያካሂዱበት፣ ለአረቦች ሴት የሚያገናኙበት ቦታ ነው ሸራተን። የአፍሪካ ለምሳሌ ሀብታሞች ኢትዮጵያን የሚመጡ አሁን በምታውቋል ኢትዮጵያ የሽርሙጥና መዲና እንደሆነች። ያንን ለሸራተን ነው የሚያደርጉት። እና ያንን ሌሎች ወያኔዎች ደግሞ የገዙት ሆቴል የሰሩት ሆቴሎች አሉ። እና እንደዚህ አይነት የሽርሙጥና ቢዝነስ የሚያካሂዱ ሀገራችን ባህላችን ያጠፋ መቃጠል። አንዳንድ ሰዎች ህንፃው እንዴት የህዝብ ንብረት ነው ይላሉ። ኢትዮጵያ ህዝብ እንደዚህ አይነት ህንፃ መስራት አቅቶት አይደለም። ግን ዋናው ምንድነው? እንትኑ ነው፣ symbol ነቱ ነው፣ ምሳሌነቱ ነው። ኢትዮጵያን culture ሯን ባህሏን ያዋረደ አረቦች እንገራችሁ፣ ሸራተን ውስጥ አረቦች አንድ አረብ አምስት ስድስት ሴት ይዞ ያድራል። እና ይህን የሚያደርጉት ደግሞ ወያኔዎች ናቸው። ይኸውላችሁ ወያኔ ገንዘብ በሚገኝበት በሙሉ አሁን ኢትዮጵያ ውስጥ ሴት የሚያቃጥሩት፣ ሴት የሚያቀርቡት ለአምባሳደሮች፣ ለውጭ ዜጎች በሙሉ ትግሬዎች ናቸው፣ ወያኔዎች ናቸው። እና ይህን ያለ ለምሳሌ ኮንኮርድ የሚሉት ክለብ ውስጥ እሱን እንትን የሚሉት እነሱ ናቸው። ግን የእኛን ሆን ተብሎ የአማራና የኦሮሞ ተወላጆችን ስራ እንዳያገኙ ዩኒቨርሲቲ graduate በሙሉ፣ እኔ ልንገራችሁ፣ ኮንኮርድ ሄጄ ነበር ራሴ። በሙሉ አምስት ልጆች interview ያደረኳቸው ልጆች አንድ ጉራጌ፣ ሁለት አማራ፣ ሁለት ኦሮሞ ናቸው። ትግሬ በፍጹም የለም። ግን ሁሉም graduate ናቸው። 6 ኪሎ graduate፣ 4 ኪሎ እንደዚህ ናቸው። ለእኔ reason የሰጡኝ ፈልገው አይደለም መሸርሞጥ፣ ግን አማራጭ የላቸውም፣ ስራ አላገኙ፣ ከቤተሰብ ሸክም ከምንሆን ብለው ነው።
ያን risk የወሰዱት። ልንገራችሁ፣ በጣም በሚያሳዝን ሁኔታ ሴቶች በአረቦች በሚወሰዱበት ጊዜ አረቦች ይህን ስለሚያውቁ አይከፍሏቸውም፣ ገንዘባቸው ይነጥቋቸዋል። ፖሊስ ይጠራሉ አረቦች። የወያኔ ፖሊስ ለማን መሰላችሁ የሚረዳ? ለአረቡ። ሴት እህቶቻችን ይታሰራሉ፣ ይደበደባሉ። ወያኔ በኢትዮጵያ ሕዝብ ላይ በጣም ነው የተጫወተ። ለዛ ነው እንደዚህ አይነት ሲምቦሎች መቃጠል ያለባቸው ብዬ የተናገርኩት ባለፈው። እና ይህን ነው መደረግ ያለበት። እና ማድረግ ያለብን ምንድን ነው? በጋራ እኛን በጋራ ሊያቀራርበን የሚችሉ ነገሮች። እና አንዳንዶች ሸራተን እንዴት እንደዚህ ይባል ምናምን ሲሉ ዋናው ሲምቦልነቱ ነው። ኢትዮጵያን ማዋረድ፣ ኢትዮጵያን ባህል ማክሰር፣ እሱ ትልቅ ሆን ተብሎ እነ አላሙዲንና ወያኔዎች በህብረት የሰሩት ነገር ነው። Thank you ሀብታሙ። ዘሩ yes, yeah, አማራው መደራጀት አለበት ስንል yes፣ ይህንም አሁንም እላቸዋለሁ እኮ አማራው መደራጀቱ ዋናው በደረሰበት እኔ ለወደፊቱ ነው የምነግራችሁ። ወደፊቱ ግን ኢትዮጵያ የምትመጣው ኢትዮጵያ ጥሩ የሚሆነው መቀራረብ የሚቻልበት ሁኔታ። አማራው ለምሳሌ ድርጅት አለው፣ ኦሮሞ ድርጅት አለው። ግን እነዛ ድርጅቶች በጋራ ሊሰሩበት የሚችሉ ሁኔታ መፍጠር የግድ ይላል። ሁልጊዜ ጠላትነት የሰበኩ ልንራመድ አያስኬደንም። ምክንያቱም በህብረተሰቡ መሀል ጥርጣሬ ይፈጥራል። አብረን መስራት አንችልም። አብረን ካልሰራን ደግሞ ምን አብረን ነው የምንወድቀው። That's the whole አብረን እናድግ አንችልም። እና የአማራው የግድ መደራጀቱ is true፣ አማራው ባለው condition፣ ምክንያቱም አሁን ኢትዮጵያ ውስጥ ያለው condition አይታወቅም። ምክንያቱም በጋራ መንግስት መመስረት ከሆነ አማራው የግድ ተወካይ ያስፈልገዋል። ያ አንድ እንትን ነው። ግን ለወደፊቱ even ያን ያህል እንኳ የጋራ መንግስት ብንመሰርት እንደዚህ የጋራ የሚመሰረቱ መንግስቶች ዋስትናቸው በጣም ከባድ ነው እና ተተኪው ትውልድ ይህን ማሰብ አለበት። ከብሔር እየወጣ የሚያስብበት ለወደፊቱ ሁኔታ መፍጠር አለ። ለምሳሌ የአማራ፣ የኦሮሞ፣ የሌሎች ድርጅቶች አሁን የተቋቋሙ ብዙ ድርጅቶች ነው ያሉ፣ የጉራጌ ምናምን፣ እነሱ የግድ ሊዋሃዱ የሚችሉበትን መንገድ ማጠናከር አለብን ነው ሀሳቡ። ትልቁ ምንድነው? አንዳንዶቻችሁ black and white የምታደርጉት አለ politics ን። Politics እንደዛ አይደለም። Politics not physics, not math። ፊዚክስ ለምሳሌ ፎርሙላ አለው። በዛ ፎርሙላ ብቻ ነው የሚሰራ። Maths ም እንደዛ ነው። Politics is not politics based on condition እና በ circumstance የሚሰራ ነገር ነው። ግን እኛ አማራው ይደራጅ ለምሳሌ በምንልበት ጊዜ no፣ አማራው ተደራጅቷል መዋሃድም የለበትም ብሎ የሚኮንን አንዳንድ ሰው አለ፣ ጽንፈኛ የሆነ። እንደዛ አይደለም ነገሩ። ለወደፊቱ ግን እኛን ሊያቀራርበን በመካከላችን መተማመን ሊያመጣ የሚችለው even ድርጅቶችን ቢኖሩ ውህደት ሊኖሩ የሚችሉበት ወደ ኢትዮጵያ ሊያቀራርበን የሚችል መንገድ ከአሁኑ መጠንሰስ መቻል አለበት። ለምሳሌ አሁን የአማራ ድርጅቶች አሉ፣ የኦሮሞ ድርጅቶችም አሉ። በጋራ ቢሰሩ አሁን ምን ጥፋት አለ? እንደዚህ አይነት ነገሮች እንዲራመዱ መግፋት አለብን ነው። እና አምቲ ዘሩ ሚኒሊክ እንትን እንግዲህ መልሱን ያገኘው መሰለ እንደነገርኩ። እና ይህ ነገር ድርጅቶች አይኑሩ አይደለም አባባላችን፣ አባባሌ ድርጅቶች አይኑሩ ሲሆን ድርጅቶች ቢኖሩ በጋራ ሊሰሩ የሚችሉበት ለወደፊቱ ሊዋሃዱ፣ አሁን ለምሳሌ ወያኔ የፈጠረው እንደ አሸን የፈላ ድርጅት አለ። ወያኔ ከወደቀ በኋላ ያ ሊያከትም አይችልም፣ ሊኖር ይችላል። የጉራጌ የምናምን የምናምን ይላል። እነዛ ድርጅቶች ለወደፊቱ ተዋህደው በአንድ ሊሆኑ የሚችሉበትን መንገድ መፍጠር ያስፈልጋል ነው። እና ይህን ነው ዋናው። ምንድን ነው፣ ሁልጊዜ ከመለያየቱ ሊያቀራርበን የሚችሉ ነገሮች ላይ ማተኮሩ more ጠቀሜታ አለው ለሁላችን ነው። በጋራ ብንሰራ በጋራ እናድጋለን፣ ብንጣላ ምንድነው በጋራ እንወድቃለን ነው ነገሩ። እና ከኤርትራም ጋር ለምሳሌ ከኤርትራ ጋር የሚኖረው እንትን ለወደፊቱ ለምሳሌ በኮንፌዴሬሽን ልንገናኝ እንችላለን። ከኤርትራ ጋር አብረን ልንኖር እንችላለን። ያን possibility መፍጠር መቻል አለብን ከኢትዮጵያም ከኤርትራም ወገን። እና we are the same people። እና እንደዚህ አይነት inclusive የሆኑ ነገሮችን ብናስብ more ይረዱናል ነው። እንድንከፋፈል ያደረገን ወያኔ ነው። አሁን ወያኔን መቃብር ከከተትን በኋላ እንደዚህ አይነት ነገሮች ሊያድጉ የሚችሉበት፣ ሊያድጉ የሚችሉ ምንድን ነው? አሁኑኑ እዚህ ሙከራ ስናደርግ ነው። አማራ፣ ኦሮሞ፣ ሌላውም አብሮ መስራት ሲጀምር ነው። አሁን ያልጀመርነው ነገር ኋላ ሊመጣ አይችልም። ዱብዳ አይደለም ሆኖ ሊመጣ አይችልም። Yes, ደሬሳ, think outside of the box. Yeah, በቃ አጠር ያለ እንትን ውስጥ ነው እንግዲህ። እና limited መሆን የለብንም። አማራም ብንሆን still ከኦሮሞ፣ ከጉራጌ፣ ከሌላው ጋር አብሮ መደራጀትና መስራት እንደምንችል ማወቅ አለብን። ግን no, no, እኔ አማራ ነኝ ሌላ ሰው እንዳይቀርበኝ፣ no, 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 እኔ ኦሮሞ ነኝ ሌላ ሰው እንዳይቀርበኝ ማለቱ ምንድን ነው የሚያመጣው? Mistrust እና ጥላቻ ነው የሚያመጣው። እንደ ቤሩት በቃ ሁሉም እንደተታኮሱት አራት ነው አምስት group በቃ በየቦታ ይታኮሱ እንደነበር እና ቤሩትን መጨረሻ ላይ ምን ያደርጉት? Collapse እንዲያደርግ ነው ያደረጉት። እና አማራ still huge ያ ልዩነት አለ። በ political groups አንድ ተመሳሳይ የሆኑ ማለት አለ። ለምሳሌ ካፒ ሊሆኑ ማለት አለ፣ ልዩነት አለ። ግን እነዛን ልዩነት compromise ምናምን ማቻቻል የሚቻልበት politician እኮ savvy የሚባሉት politician እንደዛ ናቸው። ግግም ያለ እንደ ወያኔ አይነት ሁልጊዜ በቃ እነሱ ያሉት ትክክል የሚሆንና እነሱ ያሰቡት ትክክል የሚሆን ቂሎች ዋጋቸውን ይከፍላሉ። ግን smart የሆኑ politician ኖች ምንድነው circumstance ኡን በማየት flexible መሆን አለባቸው። አንተ አንድን ህዝብ የተወሰነ ጊዜ ልታታለው ትችላለህ፣ ሁልጊዜ ግን አታታለው። That's basic እንትን ማንም የሚያውቀው ሶስተኛ ክፍል ያውቀዋል። ወያኔዎች ያልተረዳቸውን I'm sure የዚህ የአሜሪካን ሶስተኛ ክፍል ምናምኑ ያውቀዋል፣ የኢትዮጵያም ያውቀዋል። ግን እንግዲህ ሞኝን ለምን ሞኝ ሆንክ ብለህ ምንም ልታደርገው አትችልም። አሁን አይታችሁ ከሆነ ወያኔ ሰራዋል ዶክተር ብርሃኑ ላይ የግድያ ሙከራ ተደረገ ብሎ ወያኔ መንዛት ጀምሯል። ግን የኢትዮጵያ ህዝብ ያ ምኑም አይደለም። የኢትዮጵያ ህዝብ ትግል ዋናው ያስነሳው ጭቆናው ነው። የወያኔ ህገወጥ ስራ ነው። የወያኔ ዘረፋ ነው። ከዶክተር ብርሃኑ ጋር ምንም የሚያገናኝ ነገር ዶክተር ብርሃኑ እንደኔ እንዳንተ እንደሌሎቻችን ህዝብ ጭቆና አስመሮት ትግል የወጣ ሰው ነው። That's all። መስዋዕትነትም ሊከፍል ዝግጁ የሆነ ሰው ነው። ቢሞትም የኢትዮጵያ ህዝብ ትግሉ አያቆምም። ወያኔ ግን ልክ እነሱ መለሰ ዜናዊ እንደ አምላክ ያዩት ስለነበር መለሰ ነው የሚያሽከረክራቸው ነበር። መለሰ በቃ ኢንጂኑ እሱ ነው፣ ኢንጂነሩ እሱ ነው፣ ዶክተሩ እሱ ነው፣ philosopher እሱ ነው፣ ሳይንቲስቱ፣ ኢኮኖሚስቱ እሱ ነው። በቃ እንደዛ ነው። እንደ አምላክ አድርገውት ነበር። እኛ ኢትዮጵያ ህዝብ እንደዛ አይደለም። ኢትዮጵያ ህዝብ ጭቆናን ያስነሳው ዋናው መሰረቱ ማንም ይሙት ማንም በትግሉ ብዙ ሰው ሙቷል። ብዙ ልጆች ወንድሞች ሙቷል። ተው ዶክተር ብርሃኑ የ17 እና የ15 የ3 ዓመት ልጅ ሙቷል። መልከት ማን ነው እንግዲህ እንትን መኖር የነበር የ3 ዓመት ልጅ ነው። ያ ሁላ ሙቷል። ግን ትግሉ አላቆመም። ወያኔ ይሄ አይገባውም። ደነዝ ስለሆነ ይሄ ሊገባው አይችልም። ኢትዮጵያ ህዝብ ትግል አንድ ነው። የነጻነት ትግል ነው። የፍትህ ትግል ነው። ወያኔን የማስወገድ ትግል ነው። እዛ ምንም ነገር የለም ነገሩ። ያ ታደሰ ያ አማራው ከዚህ በፊትም እኔ እኮ በተደጋጋሚ ሰዓት ጽፌያለሁ እንትንም ብያለሁ። አማራው የግድ መደራጀት አለበት። ምክንያቱም አማራው too late ባለፈው 40 years ነው እንግዲህ ወያኔ የአማራውን ህዝብ መግደልና መጨፍጨፍ የጀመረ፣ ተደራጅቶ መቆም ነበረበት። አሁንም መደረግ ያለበት ሁኔታ ነው። ግን እኔ አሁን ያነሳነው ለወደፊቱ ምን መደረግ አለበት በሚለውና ምን የአማራውን ቢደራጅ ከሌሎች ድርጅቶች ጋር፣ ከሌሎች ለምሳሌ ከኦሮሞ፣ ከጉራጌ፣ ለምሳሌ የኦጋዴንም አለ፣ ከእንደዛ እንደዛ ድርጅቶች ጋር አብሮ መስራት ሊቻል የሚችልበት መንገድ ማደራጀት። ለምሳሌ አማራ ድርጅትን ቢኖር more inclusive የሆኑ ሰዎችን፣ more ለምሳሌ ጽንፈኛ የሆኑችን ሳይሆን እዛ ውስጥ more እንትን የሆኑ inclusive እና open minded የሆኑ ሰዎችን ማምጣት መቻል። ኦሮሞም ቢሆን the same open mind የሆኑ ሰዎች በሚሆኑበት ጊዜ ሁሉም ሰው እንዲቀራረብ ይፈልጋሉ። ግን አንዳንድ ሰዎች አሉ፣ ለምሳሌ እንደነ መለሰ ዜናዊ የራሳቸው ብቻ ስልጣንና ሌላውን መስማት ማይፈልጉ እና mislead አድርገው ህብረተሰቡን የእነሱ መሳሪያ የሚያደርጉ ሰዎች አሉ። አሁን ተመልከት፣ የትግራይን ህዝብ mislead አድርገው መሳሪያ ነው ያደረጉት። አሁን ዋጋው የሚከፍለው የትግራይ ህዝብ ነው እንግዲህ። እና እንደዛ እንዳይሆን ነው እንጂ የመደራጀት እኮ ዋናው አለ። ማንም ሰው ሊደራጅ ይችላል። ሰይጣንም ከፈለገ group ፈጥሮ ሊደራጅ ይችላል። መብቱ ነው። ዲሞክራሲ ማለት እንደዛ ነው። ዲሞክራሲ መገደብ ማንንም ትገድቡ አትችሉ። ያን በገደባችሁ ጊዜ ዲሞክራሲ ዲሞክራሲ መሆኑ ያቆማል። ዲሞክራሲ ልዩነትን መቀበል መቻል አለ። ከእናንተ የተለየ ሰው የግድ መቀበል መቻል አለባችሁ። ያ ረጅም ሚኒስትር okay፣ የአማራ represented አለ። የአማራማ አንድ አራት ድርጅት አለ፣ አንድ ደግሞ ሊቋቋም ነው፣ አምስት ይላል። ግን እነሱ ያው በህብረት የሚፈጥሩበት ሁኔታ ቢመጣ ጥሩ ነው። ምክንያቱም አዳኑ ነጋ thank you። እና የግድ ምንድን ነው bright የሆኑ ሰዎች እና ይሄ open minded የሆኑ ሰዎች፣ ምክንያቱም እኛን የኢትዮጵያን ፖለቲካ ከዓለም ፖለቲካ ተጨባጭ ሁኔታ ጋር ማገናዘብ የሚችሉ ሰዎች ያስፈልጋሉ። አንዳንዶች ኢትዮጵያ ለምሳሌ ካደጉበት ተራራ ሌላ አገር የሌለ የማይመስላቸው ሰዎች አሉ። ኢትዮጵያ አሁን የትግራይ ብዙዎቹ የትግራይ ፖለቲከኞች እንደዛ ናቸው። ትግራይ እንደዛ አድርገን እስራኤል ስናረጋት ምናምን ብለው በህልም የሚያስቡ አሉ። አንዱ ለእኔ በድሮ ነው ይህ እንኳ ትግራይን subway በ subway ነው የምናደርጋት እንደ ኒውዮርክ አለኝ። እንግዲህ የኒውዮርክ ያ subway እንዴት እንደተገነባ እነማን እንደገነቡት ግንዛቤ የለውም። ያየው ምንድን ነው? አንድ ቀን በ train ሄደ ኒውዮርክ፣ ያን train ወስዶ ትግራይ ሲተክል ነው የሚታየው። እነዚህ ናቸው እንግዲህ ማዕከላዊ ኮሚቴዎች ትግራይን ህዝብ mislead ያደረጉት። እና ያየነው ሁሉ አሁን ለምሳሌ እኔ እዚህ ሆስፒታል እሰራለሁ፣ ጥሩ ሆስፒታል እሰራለሁ፣ ትልቅ ሆስፒታል። እንደ ይህን ሆስፒታል ወስጄ እንትን ባደርገው ካደግኩበት ሀገር በዛ በደባርቀው ተክለው የቂል አስተሳሰብ ነው። ትግራዮች እንደዛ ነው የሚያስቡት ወያኔዎች። እና ተጨባጭ ያለንበትን ደረጃ እኛ ዳቦ ዳቦ ያረረበት ህዝብ ነው ያለ። ባዶ ገላውን የሚሄድ ህዝብ ነው ያለ። ባዶ እግሩን የሚሄድ ህዝብ ነው ያለ። ያን ነገር እንዴት ነው ህዝቡ productive ሊሆን የሚችልበት፣ ህዝቡ መስራት የሚችል ያለ ምንም ተጽዕኖ፣ የስራው ደግሞ የሰራው የዌጁ ባለቤት ሊሆን የሚችልበት ያን ነው ማደራጀት ያለብን። እና ለወደፊቱ ምንድነው accountability፣ responsibility የሚሉት ነገሮች አሉ። ህብረተሰቡ ስልጣን ኑሮት የመረጣቸውን መሪዎች በሚባልጉበት ጊዜ ያለምንም ቅድመ ሁኔታ ማውጣት መቻል አለበት። ለዛ ነው ለምሳሌ የ democratic institution ኦች ደጉ የምንለው free press ና የተመለከተ ሌሎቹም ተቋሞች ምንድነው እነዚህ የባለጉ ሰዎችን transparent ሆኖ በግልጽና የሚሰሩትን ነገር ልናቅ የምንችልበት ሁኔታ መፈጠር አለበት። በግልጽ አሁን የኢትዮጵያ ህዝብ እኮ ሌባን ትልቁን ሌባ ያወድሱታል። ማርካቶ ትንሽ ነገር እርቦት የሰረቀውን እስር ቤት ይከቱታል። እንደዛ ነው የተደረገ። ተመልከቱ። እነ ስዬ እነ ሳሞራ ሰርቀው ህንፃው የሳሞራ ህንፃ ነው እያለ ህዝቡ በቃ appreciate ያደርጋል። ማርካቶ ግን እርቦት የሰረቀው አይ በለው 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 ብሎ ይደበድባል ሰው። እና ይህን ነው ሌባን ትልቁን ሌባ tolerate ማድረግ አያስፈልግም። ሌባ ሌባ ነው። እንዲያውም ትልቁ ሌባ ነው መጥፎ። ምክንያቱም በትልቁ ሌባ ምክንያት እሱ በሰረቀው ስንት ሚሊዮን ህፃናት አሁን ወያኖች በሰረቁት በዘረፉት ለኢትዮጵያ ህፃናት ለተራቡ ህፃናት ተብሎ የመጣ ስንት ህዝብ ነው ያለቀ። በእነሱ ምክንያት ስንት ሚሊዮን ህዝብ ነው ባጭር የቀረ። አንድ አመት ልደታቸውን ሳያከብሩ ያለቁ ኢትዮጵያኖች በእነዚህ ሌቦች ምክንያት ነው። እና ይህን ነው የምናደርገው። እና ምንድነው አማራው ካልተደራጀ ጠላት፣ ያ አማራው እንግዲህ አይደራጅ የሚለው ነገር ብዙ ጊዜ ተደጋግሜ ነው። አማራው መደራጀቱ አለ። አንድ ፕሮግራም ላይም አቅርቤው ነው። አማራው የግድ መደራጀት አለበት። ይህ የኛ responsibility ነው፣ የአማራዎች responsibility ነው የመደራጀቱ። ግን ቢደራጅ ምንድነው ያልኩት ምንድነው በሚደራጅበት ጊዜ more open minded የሆኑ ሰዎች ኑረው ለወደፊቱ ከሌሎች ጋር ሊሰሩ የሚችሉበት ሁኔታ ማጠናከር መቻል አለባቸው። እሱ ነው። ግን አሁን ለምሳሌ ወያኔዎች ያደረጉት አይነት ከተደራጁ በኋላ ሌላውን አብሮ መስራት ሳይሆን መገልገል፣ መሳሪያ ማድረግ እሱ አይነት ነገሮች አይጠቅሙም። ምክንያቱም time በሚመጣበት ጊዜ ተመልከቱ፣ እንደዚህ አይነት ቅሬታ ነው ሊያመጣ የሚችለው። እንግዲህ የአማራን organization እናውራ። የአማራው እንግዲህ ድርጅት የግድ ሁኔታዎች ሊያስገድዱት ይችላሉ። ምክንያቱም የተሰነዘረበት ጥቃት ወያኔ በተከታታይ እየተሰነዘረበት ያለው ጥቃት እሱ በቂ እንትን ነው ሊያስነሳውና ሊያደራጀው የሚችልበት ሁኔታ አለ። ግን ጥሩነቱ ምንድነው? አማራ አካባቢ በሽምቅ ውጊያ የሚዋጉ ሰዎች አሉ። That's advantage። ተውት። አማራው እዚህ ለምሳሌ ድርጅቶች ቢኖሩ ግን አገር ቤት ምድር ላይ በጣም የሚገርማችሁ በሽምቅ የሚዋጉ ሰዎች አሉ። ጠንከር ብለው ወያኔንም እየተጋተሩት ያሉ ሰዎች አሉ። እነሱ that's good እንትን እንዲያውም እኛ እዛው አገር ቤት እንዲጀምሩት ይህን ነገር organized አድርገው ራሳቸው እንዲጀምሩት ሙከራ የተደረገ ነው። እሱ ጥሩ ውጤት ነው ሊያመጣ የሚችለው እና እንደዚህ አይነት ነገሮች አሉ። አማራው undermine አታድርጉት። እዛ ሀገር ቤት ያለው አማራ ከኛ የተሻለ ብዙ አለ እና ይህን ነገር ግንዛቤ አድርገውበታል እና መኖሩ አይቀርም። ግን እዚህ ያሉት የአማራ ድርጅቶች አብረው መስራት ቢችሉ ጥሩ ነው። እንደዚህ አይነት ነገር ብዙ ጊዜ በጽሁፍም ይደረጋል። ብዙ ሰዎች ናቸው ጥሪ የሚያደርጉ። ግን ችግሩ ምንድነው? ግማሾቹ የራሳቸው ድርጅት ፈጥረው ኑ ተቀላቀሉኝ ከማለት አብረን እንስራ ብለው coalition መፍጠር አልፈለጉም። እና እሱ ነው። እና እኛም አካባቢ ማንክደው ነገር ልንገራችሁ፣ አማራው አካባቢ ትንሽ ስልጣን የመፈለግ እኔ ካልኩት ካልሆነ ምናምን የሚል ባህሪ አለ። እሱን ማስወገድ መቻል አለብን። Open mind ኡን የሌሎችንም ሀሳብ መስማት መቻል አለብን። በጋራ መስራት መቻል አለብን። እና ይሄ ራሱ እስካሁንም ጠንካራ አማራ ድርጅት እንዳይፈጠር ያደረገው እሱ ነው። የራሳችን ጥፋት እንጂ እንትኑ condition ኦች ነበሩ። ለምሳሌ ከኛ በላይ የተሰቃየ ከኛ በላይ የተገደለ የለም። ያ ሊያደራጀን ይችላል። ግን ብዙ ጊዜ የተጎዳ ነው ምንድነው? በስልጣን ፈላጊዎች ነው። እዛኛ among us ብዙ ሰዎች አሉ፣ ስልጣን የሚፈልጉ፣ glory፣ ታዋቂነት የሚፈልጉ፣ ጥቅም የሚፈልጉ ብዙ ሰዎች አሉ። ያ ነው እኔ ካላልኩት ልክ የነሱ ቃል የመለኮት ቃል አድርገው የሚያስቡ ቂሎች አሉ። እና that's the problem። ምክንያቱም ከኛ መሀል ችግራችን ካላወቅነው ሊታረም አይችልም።
መቀበል መቻል አለባችሁ። ለምንድን ነው አማራው ያልተደራጀ ብሎ ጠይቁ። ለምን ያልተደራጀ? ኦሮሞዎች ስንት ነው ተደራጅተዋል። አማራው ለምን አልተደራጀ? ምንድን ነው reason ያለው? ከአማራው የበለጠ ወያኔ ማኒፌስቶ አውጥቶ the last 40 years አማራን ነው ጠላቴ ብሎ አማራን አጠፋለሁ ብሎ ተንቀሳቅሷል። እየገደለ በግልጽ ጅምላ ግድያ አካሂዷል። በአርባ ጉጉ፣ በሐረር ገሏል። በጎንደር፣ በጎጃም ብዙ ነገር ነው በእኛ ላይ ወንጀል የፈጸመው ወያኔ። ግን ለምን ነው እኛ ያልተደራጀ ነው? ይሄ እኛ የራሳችን ጥፋት ነው። ከዚህ መነሳት አለብን። እኛ መተባበር ያልቻልነው በዚህ ነው። ሁሉም ስልጣን ፈላጊ ስለሆነ ነው። ላለመስማማት የተስማማ ሰው ስለሆነ ነው። አሁን የምናየው እንደዛ ነው። አራት አምስት ድርጅት መፍጠር፣ ስድስት ስድስት ሰባት ይቆይ፣ ብዙ ነገር ይፈጠራል። That's the problem። እና ይሄ የራሳችን ጥፋት ነው እንጂ አማራው አይደራጅ ምናምን ተብሎ አይደለም። እና እሱ የግድ ይሄ የአማራው ግዴታ ነው፣ responsibility ው የአማራው ነው። አማራው ራሱ መደራጀትና ጠንከር ያለ ድርጅት ቢፈጥር ለወደፊቱም አሁን ለምሳሌ ኢትዮጵያ ለምን የሚፈጠረው መንግስት ከወያኔ በኋላ የግድ አማራው representative ያስፈልገዋል። ባለፈው ወያኔ ልክ purposely አማራውን ነጥሎ ሌሎች ተወካይ እንዲኖራቸውና አማራው ያለ ተወካይ እንዲያውም በነ በረከት ስምኦን በኤርትራውያንና በትግሬዎች እንዲወከል አድርጎ ሹፈት ተደርጓል። አማራውን ለሀጫም ብለው በሚሳደቡ ሰዎች፣ አማራውን በጅምላ በሚሳደቡ በነዛ ንፍጣሞች ነው አማራውን መጫወቻ እና ይሄ የሁሉን የአማራ ህዝብ ሊያበሳጨው ይገባል። ግን አማራው unfortunately እንደዛ ሳይሆን እርስ በርሱ ነው እንትን የሚለው እና ያ ነው፣ ይህ ነው። እና እሱን ቢያደርግ ምንም ግን ዋናው ምንድን ነው፣ እንደዛ አይነት ነገር በሚሰራበት ጊዜ ምንድነው ሊሆን የሚችለው? ድርጅቶች ቢኖሩም በጋራ ሊሰራ የሚችሉበት ሁኔታ፣ ለምሳሌ የአማራ ድርጅት ቢኖር ከኦሮሞዎቹ ጋር፣ ከጉራጌዎቹ፣ ከሌሎቹ ጋር ሊሰሩ የሚችሉበት፣ coordinate አድርገው ወደ አንድነት ሊመጡ የሚችሉበት። ሁልጊዜ ምንድነው ማሰብ ያለባችሁ፣ አሁኑን አይደለም፣ አሁን እኛ የምናደርገው ሳይሆን ለወደፊቱ እንዴት ነው ልንቀራረብ የምንችለው፣ ኢትዮጵያ የምትለው ነገር እንዴት ነው ልትቆየው የምትችለው? ዋናው ትልቁ ኢትዮጵያን መሰረት ያደረገ ሲሆን ነው። ምክንያቱም እኛ ሁላችን የምንታገለው ያችን ሀገር እንዳትፈርስ ነው፣ አንድነቷ እንዲጠበቅ ነው። ስለዚህ አማራውን ቢደራጅ እንዴት ነው ከኦሮሞ ከጉራጌው ጋር አብረን ልንሰራ የምንችለው? እንደዛ ያን ነው ማሰብ ያለብን። የግድ መብት ነው፣ የዲሞክራሲ መብት ነው የመደራጀት። ግን እኔ ለምሳሌ personally ብትጠይቁኝ more unified የሆኑ ድርጅቶችን ነው የምደግፈው። የአማራውን መደራጀትም አልጠላም፣ አማራውን ቢሆን እደግፋለሁ። ግን ለወደፊቱ ኢትዮጵያኖችን ሊያቀራርበን የሚችለው ከ tribal organization ወጣ ብሎ በ ideology እና በ principle መሰረት ያደረገ ህዝቡን ለፍትህና ለነጻነት፣ ህዝቡ ፍትህና ነጻነት ሊያጎናጽፍ የሚችል ድርጅቶች ቢኖሩ more እኛ እንቀራረባለን፣ ለወደፊቱም ዋስትና ሀገራችንም ታድጋለች ነው። ግን tribal organization ኖች ብዙ ጊዜ መቀራረብ ካልቻሉ፣ አብሮ መስራትና ውህደት መፍጠር ካልቻሉ ምንድን ነው የሚሆነው? ሁልጊዜ እኛና እነሱ የሚለው የመራራቅ tendency ነው የሚኖረው። እንደዛ በሚሆንበት ጊዜ አብረን ልንሰራ አንችልም። ሁሌ በጥርጣሬ ነው የምንኖረው። አማራ ኦሮሞን ይጠረጥራል፣ ኦሮሞ አማራውን ይጠራጠራል፣ ትግሬው እንደዚህ ይሆናል። አሁንም ትግራይ ውስጥ አሉ። ትግራይ ህዝብ ዝም ብሎ ልንተወው አንችልም። በእነዚህ በሽፍቶቹ፣ በወያኔ ሽፍታ ይህን ስላደረገ የትግራይ ህዝብ ከኢትዮጵያ ወጥቶ ሊኖር አይችልም። እነዚህም ሰዎች አሉ እና ያን ነገር ልናቀራርበው የምንችለው እንደዛ አይነት ነገር ሲፈጠር ነው። ከዛ ወጣ ብለን ስናስብ ነው። ለምሳሌ ማንዴላ እዩ፣ ሳውዝ አፍሪካ ውስጥ እነ ማንዴላ ታስሮ ነበር። ማንዴላ 27 ዓመት ነው የታሰረ። ግን reconcile አድርገው አብረው እንዲሰሩ ነው። ከአሳሪው ጋር ነው እንግዲህ፣ ከደበደቡት ጋር ነው ስራ የሰሩ። እና እንደዛ ምን ልናደርገው የምንችለው ለወደፊቱ እኛ ራሳችን open minded ስንሆን ነው። ዝም ብሎ በጭፍኑ ግን ለጎሳ አለቃ ዝም ብሎ በታዛዥ ሁነን የጎሳ አለቃዎች የሚሉት ለምሳሌ ጥፋት፣ ለምሳሌ ኦሮሞ አካባቢ አማራው እንደ ጠላት፣ አማራ አካባቢ ኦሮሞ እንደ ጠላት፣ እንደዛ የሚታየው ነገር wrong ነው። More እኛን እያራረቅን ነው የሚሄድ፣ ለሀገሪቱም አንድነት ፈተና ነው የሚሆነው ነው። ረጅም I differ, we don't have an all inclusive አሉ፣ inclusive organization ኖች አሉ። ምን የሚንቀሳቀሱ፣ ጠንካራ አልሆኑም እንጂ የሚንቀሳቀሱ inclusive organization ኖች አሉ። ያልጠነከሩ አገር ቤት ያሉም አሉ። ለምሳሌ እነ መአድ የሚሏቸው አሉ። ራሱ ሰማያዊ ፓርቲ አለ። ያው non-violent ግን እነዚህ ያልጠነከሩበት ምክንያት ወያኔ ነው። ወያኔ ነው ሆን ብሎ እንዳይጠናከሩ ያደረጋቸው። ምክንያቱም የእሱን እንትን ይጋፋሉ እና አሉ። ለምሳሌ ራሱ ግንቦት ሰባትም እንትን ነው። ግን ምንድነው የምናደርገው? ምንድነው ይሄን ሊያቀራርበን የሚችሉ ላይ ብንሰራ። What's next step for this group? እንግዲህ ምንድነው አሁን ዋናው በዚህ ግሩፕ ምንድነው የምናደርገው ነው የሚለው። ይሄ ግሩፕ ትልቁ እኛ የምንሰራው የተወሰነ ልጆች ጋር እኔም ቀርባቸዋሉ። እነሱም ብዙዎቹ የአንድነት እንትኖች ናቸው። ለወደፊቱ እስቲ ፎን በቃ በራስ በርሳችን ልናወራ የምንችልበትን ሲስተም ለመፍጠር እያሰብን ነው ከሌሎች ጋር ሆነን። ግን ያኔ በሚሆንበት ጊዜ ሌላ ቦታ እንሰደዋለን ብለናል። ወደ ቨርጂኒያ ልጆች የሚበዙበትና ተከፋፍለን አብረን የምንሰራበት ሁኔታ ቢፈጠር ጥሩ ነው። እና አሁን ምንድነው ህብረተሰባችን በጋራ ጠላት፣ ለምሳሌ ትልቁ ነገር ልንገራችሁ፣ በጋራ ጠላት መነሳቱ ራሱ የአንድነት እንትን ነው፣ ስቴፕ ነው። ምክንያቱም አሁን ለኢትዮጵያ ህዝብ ትራይቡ አይደለም ያስነሳው፣ ኦሮሞ ስለሆነ ወይም አማራ ስለሆነ ምናምን የሚለው አይደለም፣ እሱ አይደለም። The same kind of ጭቆና ነው የኢትዮጵያ ህዝብ የደረሰበት። ወያኔ ዘራፊ ነው። ያልዘረፈው ያልገደለው ሰው የለም። ሁሉም አማራም ጉራጌ ምናምን ወላይታም ቢባል የስ አማራው አካባቢ ትኩረት ሰጥቷል። በእርግጥ ምክንያቱም አማራውን የዘረፋ እንትኔን ይቃወመኛል ብሎ ስለሚያስብ አማራውን በፕሮፓጋንዳም በምንም በአማራው ላይ ነው ያተኮረው። ያ የሚካድ ነገር አይደለም። ግን በጭፍጨፋም ኦጋዴን ውስጥ ያደረገውን ጭፍጨፋ ብታዩ እንዳለ መንደሩን ነው ያጠፉት። The same ህዝብ ነው፣ እንዳለ ህዝቡን ነው ያጠፉት። ለምሳሌ እነዚህ ሰዎች በማንም ሰው የትግራይን እንትን ይቃወማል በሚል ሰው ላይ the same አይነት አቋም ነው ያላቸው። ምንም ልዩነት ግን አሁን ጥሩነቱ ምንድነው? የኢትዮጵያ ህዝብ ሁሉም በአንድነት ነው የተነሳ። ጭቆና መረረኝ ብሎ ነው የተነሳ። That's good እንትን ነው፣ step forward ነው ለኛ ለራሱ ለአንድነት። ወያኔ ሊከፋፍል የነበረውን ያን አንድነት መበጠስ መቻላችን ትልቅ ስቴፕ ነው። ምክንያቱም አማራውና ኦሮሞውን አጣልተን ለ200 ዓመት እንዘርፋለን ያለ መለስ ዜናዊ። ግን ያ ሳይሆን ቀርቶ አማራውና ኦሮሞ አብሮ ለመስራት መቻሉ ቀላል እንዳይመስልህ ትልቅ ድል ነው ለኢትዮጵያ። እና ያን ነገር ነው እንግዲህ ልናጠናክረው የምንችለው እንዴት ነው ነው ይሄ አሁን ተጠናክሮ በጋራ ችግር የተወለደውን አንድነት እንዳይሰባበር ነው ትልቁ። ምንም የአማራ የኦሮሞ ድርጅቶች ቢኖሩ ያ ነገር ህብረተሰቡ፣ እኔ ልንገራችሁ፣ ኢትዮጵያ ውስጥ ያሉትን ሰዎች ጠይቋቸው። ጎጃም፣ ጎንደር፣ ኤቭሪዌር ነው እኔ የሚጽፉልኝ። ሁሉም የሚናገረው አንድ ቋንቋ ነው። ሁሉም እባክህ ስለ አንድነት ስበክ። እኔ ልንገርህ፣ አማራ ምናምን እዚህ ውጭ ያለ ሰው ነው ብዙ እንትን የሚል፣ ኦሮሞ የሚል እንደዛ ነው። ግን አገር ቤት ያሉ ሰዎች ስለ ኢትዮጵያ አንድነት ሁሉም የሚናገሩት አንድ፣ ጉራጌም ይሁን ምንም ይሁን ኤቭሪባዲ እንደዛ ነው የሚለው። That's the difference። ምክንያቱም ውጭ ያለነው ሰዎች አይ ነው እንትን የለብንም፣ ስቃይ የለብንም፣ የወያኔን እንትን አላየንም፣ እንደፈለግነው እናስባለን። ስንፈልግ እንገንጥለን፣ ስንፈልግ በአውራጃም እንድንደራጅ እንፈልጋለን። ያ ምንድነው እንትን ፔኑ ስለሌለን ነው፣ ስለማይሰማን ነው፣ ችግሩ ስላልቀመስን ነው። ግን አገር ቤት ያሉትን ሰዎች ብታዩ፣ በተለይ ወጣቱ አሁን ያለው ትውልድ በሙሉ ስለ አንድነት ነው የሚያወራው። እና ይህ ነገር እንዳይሰባበር ነው ዋናው። እና not only that Amhara people does፣ ያ አማረ ወርቁ ትክክል ነው። የአማራ ህዝብ እርግጥ በጎሳ እንትን አያምንም። ጥሩ እንትን ነው እሱ፣ open minded መሆኑ ትልቅ እንትን ነው። ታደሰ አማራ underrepresent ሆኗል። ያ እሱ ሆን ተብሎ የተደረገ ነው። አማራ underrepresent እንዲሆን የተደረገ በወያኔ ነው። ወያኔ ያው አማራው ላይ ቂም በቀል ስላለው ያን ቂም ለመወጣት ያደረገው ነው። እሱ ምንም እንትን ሊሆን አይችልም። ግን አሁን ለሚፈጠረው፣ ለወደፊቱ ለሚፈጠረው ኢትዮጵያ ሁሉም ሰው ሪፕሬዘንት ሊሆን እንደሚችልበት መንገድ ነው። ከዛ ውጭ ሊኖር አይችልም። ምክንያቱም ከአማራ ውጭ አማራ አንደኛ፣ ሁለተኛው ትልቅ ብሔር አማራ ነው። ሞር እንትን ያለው አማራ ነው። ስለዚህ በዛ based on proportional representation ይኖረዋል። ረጅም ሚኒሽር ያ let's save አማራ። ያ አማራ እንግዲህ የአማራ ዕጣ ያለው በአማራው ነው። አማራው ያው የግድ ያው ያለው ነገር ምንም ቅስቀሳ የሚያስፈልገው ነገር አይደለም። ምክንያቱም ወያኔ ኦልሬዲ ማስጠንቀቂያ ሰጥቶ 40 ዓመት ተንቀሳቅሶበታል እና ያ ሊያስነሳው ይፈልጋል። ሌላው ምንድነው የጃዋር ቻርተር የሚለው ነገር፣ እሱም ኢንፎርሜሽኑ እንግዲህ ትንሽ አወዛጋቢ የሆነ ኢንፎርሜሽን ነው። እሱ ጃዋር የራሱ የግል አቋም አለው። ብዙም እንትን ያለኝ አይመስለኝም። ምክንያቱም በኦሮሚያ አካባቢ፣ ኦሮሞ አካባቢ አገር ቤት ካለው ማለት ነው፣ አገር ቤት ካለው ጋር የተቃረነ እንትን ነው ቻርተር ማውጣቱ ምን የሚለው እሱ የሚሰራ አይመስለኝም። ዝም ብሎ ሞር እንዲያውም ትግሉን ይጎዳው። አሁን ያለውን የአንድነት ትግል፣ በአንድነት የቆመውን ህዝብ ይጎዳዋል እና ጠቀሜታ የለውም። ኢንዳይሬክትሊ ወያኔን የሚጠቅም ነገር ነው የሚሆነው። Who say we don't need to organize?
ረጅም ሚኒሽር no organized አይሁን አማራ አላ ማንም አላለም። ምክንያቱም አማራው የግድ እንግዲህ የራሱ ኃላፊነት ነው። ያን ኃላፊነት የግድ ምንድነው ኃላፊነት መውሰድ ጥሩ ነው አንዳንድ ጊዜ። ምክንያቱም አማራው የደረሰበት ችግር ቀላል አይደለም። ያን ችግር ሊቋቋመው የሚችለው የግድ በጋራ በመሆን ነው። የጋራ መሆን ማለት እኮ ነው organized መሆን፣ ሌላ ምንም ትርጉም የለውም። እና ይህን ነው። ለምንድን ነው የአማራ ከጎንደር፣ ከጎጃም፣ ከወሎ ተጽዕኖ አድራጊና ታዋቂ ያ ድርጅቶች እኮ አሉ። ምን የአማራው ትልቁ ምንድን ነው? የአማራው intellectual more የሚያስበው ኢትዮጵያ የሚለውን ነው። ምክንያቱም ይሄ tribal ድርጅቶች ብዙ ጊዜ አስጊ ናቸው። የሚፈጠረውን ህብረት ያመነምኑታል፣ ኢትዮጵያን ወደ አደጋ ይጥሏታል የሚል እምነት በብዙ የአማራ intellectual ይራመዳል። እሱ ደግሞ ስህተት አይደለም፣ ደግሞ true ነው። ምክንያቱም ከተመክሮ፣ ከዓለም ተመክሮ የሚታይ ነው። ምክንያቱም አፍሪካም ራሱ ላይ እየተፈጠረ ያለውን ችግር፣ አፍሪካን እንዳታድግ ያደረገው ይሄ በጭፍንተኝነት የጎሳ መሪዎችን መከተል፣ ሲዘርፉ እነሱ ለምሳሌ ዝም፣ አሁን ለምሳሌ አይታችሁ ከሆነ የትግራይ ባለስልጣን፣ የወያኔ ባለስልጣን ሲዘርፉ የትግሬዎች አይቃወሙም። ምክንያቱም የጎሳ አለቆቻቸው ነው። ግን በ ideology ቢሆን ኑሮ "No, this is wrong" ይል ነበር። እና ይሄ አፍሪካ ውስጥ በጣም common ነው። የ tribal እንትኑ በሚዘርፍበት ጊዜ የ tribe ተወላጆች የእኛ ሰው እኮ ነው የሚዘርፈው፣ ዝም በሉት እንጂ ይላል። Ideology ከሆነ ግን right and wrong ነው የሚሆነው። የሚሰራው ይሄ ትክክል ወላ እናትህን ብትሰራው ወይም አባታችን ቢሰራው ወይም ወንድማችን ቢሰራው right right ነው፣ wrong wrong ነው የሚል idea ይኖረዋል። ግን ምንድነው የሚሆነው? The same እኮ ነው። አይ እኔ ወንድም ስለሆነ no, no, no፣ ወንጀልን ቢሰራ እንዲያው መወንጀል የለብኝም አይነት ነው። Tribal politics ትልቁ እንትኑ እሱ ነው እና ለዛ ነው። በደባርቅና ዳባት ሰራዊት ፈሰዋል። Give us your opinion። ረጅም በዛ አካባቢ እንግዲህ ቅድም ያነሳውልህ ነው። ሽምቅ ውጊያ አለ። ሽምቅ ውጊያ ስላለ ያን ሽምቅ ውጊያ እንገታለን በሚል እንግዲህ በበለሳም ጦርነት ነበረ። በበለሳ አካባቢ ወያኔ ትልቅ እንትን ገጥሞታል። ዳባትም አካባቢ ትላንትና ግጭት ነበር። በገጠሩ አካባቢ ሽምቅ ተዋጊዎች የተዋጉት ያለበት ሁኔታ ነው እና ወያኔ እዛ አካባቢ እንግዲህ እነማን እንደሆኑ ደግሞ አላወቅም። ሽምቅ የሚዋጉትም እነዛ እና እዛ አካባቢ ትንሽ ፍራቻ ስላለው ወታደሮችን ልኮ ህዝቡን ለማስፈራራት እየሞከረ ያለበት ሁኔታ ነው፣ ግን አልተሳካለትም። እሱ ነው እና በዛ አካባቢ ትልቅ ጦርነት አለ። እዛ ጸለምትም አካባቢ አለ፣ አድርቃይም አካባቢ የሚንቀሳቀስ ሽምቅ ተዋጊዎች ስላሉ ወያኔ ያው ችግር እየገጠመው ነው። አርማጭሆም አካባቢ አለ። አቤል፣ why ጃዋር is flip flop? እንግዲህ ጃዋር ማሰብ ያለባችሁ የራሱ አቋም አለው። አንዳንድ ጊዜ ሰዎች የግል ትልቁ ምንድን ነው በብዙ የኢትዮጵያን politician ኦች የምናየው ego ና opportunist መሆን ነው። ምንድነው የግለሰብን የራስን fame መፈለግ፣ ታዋቂነት መፈለግ፣ ተደጋፊነት መፈለግ ይህ አለ። ይህ በሚሆንበት ጊዜ flip flop የሚኖረው እንደዛ ነው። ግን አንድ አቋም በሚኖርህ ጊዜ ምንም እንትና እና እሱ ትንሽ አስጊ ነው። እሱ ብቻ ሳይሆን፣ ጃዋር ብቻ ሳይሆን በብዙ የኢትዮጵያን politician ኦች የምናየው ነገር ነው እና እሱ ትንሽ ለሁሉም ይጎዳል። ለወደፊቱም mistrust በህብረተሰቡ አለመተማመን የሚያመጣውም እንደዚህ አይነት እንትን ነው፣ ችግር ነው። አዎ፣ ረጅም ምንሽር ያልከው ልክ ነው። ጃዋር የኦሮሞን ህዝብ represent አያደርግም። ያ ነው ትልቁ መገንዘብ ያለባችሁ እሱ ነው። ጃዋር እንደሌላው እንደ ሁላችን፣ እንዳንተ፣ እንደ እኔ፣ እንደ ሌላው politician ነው። ግን የኦሮሞን ህዝብ ይወክላል ብሎ ማቅረቡ ትንሽ ስህተት ነው። ምክንያቱም አገር ቤት ያሉት የኦሮሞ ተወላጆች አመለካከት እሱ ካለው አመለካከት በጣም የተለየ አመለካከት ነው ያላቸው። እና hey ቴዲ፣ ይህ ነው እናንተ ራሳችሁ እኛ ትልቁ ምን መሰላችሁ? ብዙ ጊዜ እኛ ነን ራሳችን ሰዎችን ከላይ የምናደርሳቸው። ግለሰብ አምላኪነት መጥፎ ነው። መለሰ ዜናዊን ወያኔዎች እንደ አምላክ፣ ትግሬዎች እንደ አምላክ ነበር የሚያዩ። እሲ እሳት ውስጥ ለከተታቸው ሰው እና ይሄን ነገር አታድርጉ። ጃዋር stand is confusing. He has thousands followers. Yeah, that's why ነው በቃ አሁን ታደሰ ወንዶሰን ያልከው ይሄ በጭፍን መከተል። አሁን ጃዋርን ብዙ ተከታይ ነው ያለው። እንግዲህ ሰዎችን በ emotion ስለተጠቀመባቸው፣ ግን የጃዋር አቋም በጣም confusing የሆነ አቋም ነው ያለው። ምክንያቱም አንድ ጊዜ ጽንፈኛ እስላሞች፣ እስላም ፋን እስላሞች ሊከተሉት ይችላሉ። ይህን ማወቅ አለባቸው። ኦሮሞን መንግስት ኦሮሚያን መመስረት ይላል። አሁን ደግሞ በጋራ መስራትን እየተቀበለ ይመስለኛል። እና ይሄን ነገር እኛው ራሳችንን እኛው በጭፍኑ ያው ቅድም ያልኳቸው የ tribal የጎሳ አለቆችን በጭፍኑ መከተል ያው በጃዋር ላይ ያየነው ነው። ጃዋር 1 ሚሊዮን ተከታይ አለው።
ያን ያደረግ ሰው ምንም አያውቅም። ምክንያቱም እሱ ኦሮሞን ይወክላል ብሎ በስሜት ብቻ የኦሮሞን ባንዲራ ይዞ ጃዋር ጃዋር የሚላል። ትክክለኛው የጎሳ ፖለቲካ ይሄ ነው ውጤቱ። መለስ ዜናዊ ስህተት እየሰራ የትግራይ ህዝብ በቃ መለሰ ወዲ አድና ምናምን ሲል ነበር። ውጤቱን ተመልከቱ። እና ይሄ ጭፍንተኝነት፣ ዝም ብሎ መከተል ሳትጠይቁ፣ ሁኔታዎችን መገንዘብ ሳያቅታችሁ እንደ ከብት፣ እንደ sheep ማለት፣ sheep ከብት እንኳ ይሻላል። Sheep እንደ sheep፣ እንደ በግ፣ በግ ነው። አንድ በግ ብቻዋን ስትሄድ ሁሉም የሚከተል እና you have to be እንትን እና እሱ ነው ትልቁ እኛው ራሳችን የምንፈጥረው ነው። እኛው አምባገነኖቹ የምንፈጥራቸው እኛው ራሳችን ነው። ምክንያቱም በጭፍን ሳንጠይቅ challenge ሳናደርጋቸው እንደ አምላክም እናደርጋቸዋለን። ያ በሚሆንበት ጊዜ ምንድን ነው የሚሆን? እነዛ ሰዎች ልክ መንግስቱ ኃይለማርያም እንደተደረገ፣ መንግስቱ ኃይለማርያም በቃ ታላቁ መሪያችን በእሳት የተፈተኑት በወርቅ ምናምን ሲሉ ላይ ደረሰ። አሁንም እኛ እንደዛ አይነት ሰዎች እየፈጠርን ነው እና እንደዛ ማድረጉ ስህተት ነው። ይህ የኛ የራሳችን እና ይህን ነው። Yeah, ጃዋር is very dangerous። ትልቁ ምንድን ነው? ጃዋር ብዙም እንትን አይደለም፣ ግን ራሱ በጭፍን የሚከተለው ህዝብ ነው የሚያሳዝነው። ምክንያቱም ልጁ ብዙም እንትን ላይኖረው ይችላል፣ ግን በጭፍኑ የኦሮሞን ብሔርተኝነት ስላቀነቀነ ብቻ ብዙ የኦሮሞ ተወላጅ በጭፍኑ ይከተለው። That's a mistake። እና ይሄ ደግሞ ለሁሉም የሚያዋጣ አይደለም፣ ለራሱ ለኦሮሞ ህዝብ የሚያዋጣ አይደለም። ይህን I know አንዳንዶች ሁልጊዜ የራሳቸው ብሔር ከሆነ ተወላጅ ከሆነ ያለምንም እንትን መከተል ያየነው ነው። አገር ቤት ለእኛ እንኳ መንገሩ ምንም እንትን የለውም፣ ግን አገር ቤት ያው በወያኔዎቹ ያየነው። ትግሬዎቹ ለምሳሌ መለስ ዜናዊን በጭፍን ነው የተመለከ። አሁን ግን ነገሮች የተጣመሙ ሲመጡ ስህተት መሆን አሁን ሊገለበጡ ነው ትግሬዎቹ። ግን መጀመሪያ መለሰን የተናገረ በየአንዳንዱ ትግሬ ቤት መለሰ ፎቶ እንደ አምላክ ነበር የሚታየው። ልንገራችሁ ግን መለሰ ፎቶ የሚቀደድበት the same ናዚ ጀርመን የተደረገ ሂትለር እንደ አምላክ አይተውት ነበር። አሁን ሂትለርን መስማት አይፈልጉም የጀርመን ሰዎች። ምክንያቱም ለችግር የከታቸው እሱ ነው። ቀዩ ጦር ጀርመንን ከያዘ በኋላ በጣም ነው እንትን ያላቸው እና the same ነው። እና ይህ በጭፍን የመከተል ዋጋ ያስከፍላል። አሁንም የትግራይን ህዝብ ዋጋ ያስከፍለዋል። መለስ ዜናዊን በጭፍን ተከትሎ፣ እነ ስብሐት ነጋን በጭፍን ተከትሎ እንደ አምላክ አይቶ የሰራው ወንጀል ትልቅ ዋጋ ያስከፍለዋል። ሌላውም the same ነገር ነው ልንገራችሁ። እና ይህ ግለሰብን የማምለክ ባህሪ ቢቆም ጥሩ ነው። ራሳችሁ እንትን ብሎ አንዳንዶቻችሁ በእርግጥ እንትኑ የሚያንሳችሁ ሰዎች ይኖራችኋል ግንዛቤው። ግን እንደዛም ቢሆን ሌላ ሰው መጠየቅ ትችላላችሁ። ራሳችሁ refer አድርጋችሁ ማየት የምትችሉበት ሁኔታ አለ። ግን በጭፍን መከተል ትልቁ ምንድን ነው? Consequence ኡ መጥፎ ነው። የነዛ ሰዎች የግል ፍላጎት አላቸው። እነዛ ሰዎች ego አላቸው። ጥቅም ፈላጊዎች ናቸው። Opportunist ኦች ናቸው። እና የሚናገሩት ሁሉ እውነት ላይሆን ይችላል። እንደገና ለምሳሌ አሁን ያነሳነው የነ ጀዋር አይነት፣ ምን ጀዋር መጀመሪያ በሚንቀሳቀስበት ጊዜ የሙስሊም እንትኖችን ነበር የሚሰብከው የነበር። ከዛ በኋላ ደግሞ የኦሮሞ መንግስት የሚለውን ነበር የሚሰብከው። አሁን ያው በጋራ አብሮ መስራትን የሚለውን ወደ መቀበል መጥቷል። እና ያን በሚያደርግበት ጊዜ I know ብዙ ሰዎች በጭፍኑ ይከተሉ ነበር። የሚከተሉበት ምክንያት አቋሙ ከወያኔ የተለየ አቋም አልነበረም መጀመሪያ፣ አሁን ይቀየር እንጂ። ያ በሚሆንበት ጊዜ እኛ ወያኔን እየተቃወምን የወያኔን ተመሳሳይ አቋም የያዘ ሰው መደገፉ ምንድን ነው የሚሆነው? ትክክል አይደለም። Hypocrisy ነው የሚሆነው። እና ይሄን ነገር መታረም አለበት ነው። ግለሰቦችን ከማመን ይልቅ ራሳችሁን ማመን ያስፈልግላችኋል። ራሳችሁ participate የምታደርጉትን፣ ራሳችሁ የምትከፍሉትን ዋጋ፣ ራሳችሁ address የምታደርጉትን መመልከቱ ነው የሚያስፈልገው። Hey doctor, what do you recommend young East African? እንግዲህ major in እስቲ Hey doctor, what do you recommend young East African in term of education ነው። Okay፣ እንግዲህ የዶክትሬት ዲግሪ ለመማር ከሆነ ብዙ እንትን አለ፣ ጥሩ ጥሩ field አለ። ለምሳሌ አሜሪካን ሀገር ከሆንሽ computer science ም ጥሩ ነው፣ medicine ም ጥሩ ነው፣ law ም ጥሩ ነው። እንግዲህ I don't know what's your interest is። ለምሳሌ መጻፍ ምናምን የምትፈልጊ ከሆነ journalism is the best።
ቢኒያም እሸቱ፣ what do you guys do put in? እንግዲህ ምንድነው ይህን ነገር እንትን ያልነው፣ ዋናው ምንም የብሔር ድርጅቶችን ቢኖሩም ብሔር ድርጅቶች አብረው በጋራ ሊሰሩበት የሚችሉትን ሁኔታ ካሁኑ መስራት መቻል አለብን። አብረው ሊሰሩ ግፊት ማድረግ አለብን። ምክንያቱም more በተነጣጠሉና more እንደ ጠላት በታዩ ቁጥር የሁላችን ችግር ያባብሰዋል እንጂ አያቀራርበውም ትልቁ ዓላማ። እና ካሁኑ እኛ ግፊት ማድረግ አለብን። እንደገና እንዳልኳችሁ ለጎሳ መሪዎች ይህ ጭፍን የሆነ ተከታይ መሆን፣ ዝም ብሎ እነሱ ያሉትን question ሳናደርግ ወይም ሳናገናዝብ መቀበል፣ ተላላኪ መሆን ዝም ብሎ እሱ ጥሩ አይደለም። Yeah. Don't you think your generation never gave conflict resolution skill? Yeah, conflict resolution skills እሱን political science major አድርገሽ conflict it's very nice እንትን subject ነው። Conflict resolution, political psychology is the best። እንደዛ እንደዛ PhD መስራት ጥሩ ነው። Political psychology አሁን new science ነው። Very እንትን ነው። Politics ን እና psychology ን ያገናዘበና ስለ human behavior ነው ያለውን ችግር mostly አሁን ethnic based የሆነው እንደዚህ እንደዚህ አይነት ነገሮች እንትን ያለ address ያደርጋቸዋል። Conflict resolution ራሱ አንድ ኮርስ መውሰድ ነው። እኔ አንድ መጽሐፍ የሃርቨርድ ፕሮፌሰር የጻፈው መጽሐፍ አንብቤያለሁ። It's very interested subject ነው። ግን if you do political እንትን political psychology ብታጠኝ is the best እንትን ነው። እሱ ያልተጠና subject ነው። እዚህም ሀገር አዲስ ነው። በተለይ ለአፍሪካ political psychology በጣም interesting የሆነ subject ነው። እሱ ጥሩ ትልቅ ነገር ነው። እና እንግዲህ ዋናው ምንድነው የኔ main እንትኑ አላማዬ በተቻለ መጠን ኢትዮጵያን አንድነት መሰረት ያደረገ አሰራር ብንሰራ ጥሩ ነው። ግን ያ ማለት የአማራ ድርጅት አይኖር ወይም የኦሮሞ ድርጅት አይኖር ማለት አይደለም። ግን ቢኖሩም በጋራ ሊሰሩ የሚችሉበት ሁኔታ ካሁኑ ማደላደሩ ጥሩ ነው። አሁን ለምሳሌ ኢትዮጵያ ውስጥ የተደረገው በጋራ ጠላት ላይ በጋራ መነሳት እሱ ትልቅ እንትን አሁን እየተደረገ ያለው፣ ለምሳሌ የወያኔን ኢኮኖሚ ማዳከም፣ የወያኔ ንብረቶችን ማቃጠል፣ እሱ አሁን ትልቅ እርምጃ ነው። በሁሉም ነው፣ በአማራም ክልል በኦሮሞም ክልል እየተደረገ ያለበት ሁኔታ ነው። እና ይሄ አሁን የአማራንና የኦሮሞ ወጣቶችን በጣም more ጉራጌዎችንም ሌሎችም አዲስ አበባ ብታዩ ሁሉም ሰው ተቀራርቦ ነው ያለ እና ያ ነገር መበጠስ የለበትም። ያን ነገር more እንዳለ ሆኖ ልናጠናክረው የምንችልበት ምንድን ነው? አሁን የተፈጠረውን አንድነት ልንቦረብረው አንችልም። ተበጠስ ምናምን ልንለው አንችልም። ያ እንዳይሆን ግን አሁን even የ tribe organization ኖች ቢኖሩም አብረው ሊሰሩ የሚችሉበት ያ የመነመነው አንድነታችን ሊጠናከር የሚችልበት ሁኔታ ከአሁኑ መስራት አለብን ነው። ሜሮን፣ ያው ኤርትራ Ethiopian men never respect Eritrea። እና ምንድነው ይሄ ነው ዋናው ምንድነው አሁን ያለው ትልቁ የምናየው አሁን ወያኔ አንድነታችን በጣም አመንምኖ እንድትበጠስ እዛ ድረስ አቅርቧት ነበር። እና ያን እንዴት ነው እንዳለ አሁን maintain የምናደርገው? የግድ የብሔራዊ ድርጅቶች መኖራቸው የግድ ነው፣ ይኖራሉ። ምክንያቱም የአይኑሩ ልንል አንችልም። አይኑሩ ስላልን አይኖሩም፣ ይኖራሉ። ግን እነዚያ ድርጅቶች አብረው ሊሰሩ የሚችሉበት ሁኔታ እንዴት ነው የምናደርገው? አሁን ያየነው ኢትዮጵያ ውስጥ በኦሮሞ፣ በአማራ፣ በሌሎችም ብሔሮች የተፈጠረውን አንድነት ወያኔን ያከሸፈው እሱ ነው። ወያኔ ሁልጊዜ ከፋፍዬ አዳክሜ ዘርፌ ታላቋ ትግራይን እስራኤል አደርጋለሁ ብሎ ያሰበውን ያን ቅዠቱን እንትን እንዲል nightmare እንዲሆንበት ያደረገው የኢትዮጵያ ሕዝብ አንድነት ነው። እና ያን አንድነት maintain አድርገን ልንቆየው የምንችለው እንዴት ነው? እሱ ሊሆን የሚችለው ምንድን ነው? Even የብሔር ድርጅቶች ቢኖሩ እነዛ አብሮ መስራት ሲችሉ ነው። That's the main። ይህን ነው ትልቁ እንትን የምናደርገው። እና እንደዚህ አይነት ነገሮችን በምንሰራበት ጊዜ ለሁላችንም ጠቀሜታ ይኖረዋል። ግን ያ ነገር already መንምኖ ያለውን ነገር ለመበጠስ የምንሞክር ሰዎች በጋራ እንድንወድቅ የምንፈልግ ሰዎች ነን። በጋራ እንድናድግ ሳይሆን በጋራ እንድንወድቅ የምንፈልግ ሰዎች ነን። እና ይሄን ነው ሁሉ አዲሱ ትውልድም ይሄን ነው መስራት ያለበት። ምክንያቱም ማሰብ ያለባችሁ ምንድን ነው የእኛንና ከዓለም ጋር ያለንን stand ነው። እኛ ባዶ ነን፣ ልንገራችሁ። ያን እዚህ ሀገር የአሜሪካን ሆስፒታል ያህል ባጀት የላትም ኢትዮጵያ።
ከዛም ወያኔዎች ዘርፈው ኢትዮጵያ ባዶ ነው። ኢትዮጵያ ሕዝብ ገጠሩ ምናምን የሚሞተው እናንተ ከተማ ያላችሁ ሰዎች ላይገባችሁ፣ ግን ገጠሩ አካባቢ ብዙ ህዝብ ነው የሚያልቀው። እና እንደዛ አይነት ነገሮች ግንዛቤ መስጠት አለብን። እና ይሄ ነው ትልቁ፣ ይሄን አሁን ያለው አንድነት መንኖ ወያኔ አመንምኜ አዳክሜ የኢትዮጵያን ህዝብ አዳክሜዋለሁ። መለሰ ራሱ በአፉ አውጥቶ አማራና ኦሮሞን አጣልቼ 200 ዓመት እኛ እንዘርፋለን፣ ለእነሱ ዘረፋ ምንም አይደል፣ ትግራይን ታላቋ ትግራይን እንመሰርታለን፣ እንደ እስራኤል እናረጋታለን ሲል ምንድን ነው እስራኤሎች ምንድን ነው ያደረጉ? መጀመሪያ እስራኤሎች መሬት ሲይዙ ስንት ነው የነበረ? 10% አልነበራቸው። አሁን 90%ቱ የፓለስታይን መሬት የእስራኤሎች ነው። ቀስ በቀስ እየነጠቁ ወያኔም እንደዛ እኮ ነው ሊያደርግ ያሰበው። ወልቃይትን፣ ጠገዴን፣ ጸለምትን እስከ አምባ ጊዮርጊስ ከልሏል። ከዛ በኋላ ደግሞ አልፎ ደግሞ ወደ ወለጋ ዳርዳሩን ጉምዝን ይዞ ጋምቤላ ድረስ፣ በዛኛው በወሎ ደግሞ እና አፋር ቀስ በቀስ እያሰፋ እያሰፋ አዲስ አበባን ሁላ እዛለሁ ነው ሀሳቡ። እና ይህን ነው እስራኤል ሲል ዝም ብሎ አይደለም ወያኔ እስራኤል ያለ፣ ቀስ በቀስ እንደ ፓለስታይን የኢትዮጵያን ሕዝብ አባርሬ አገር አረጋለሁ። ያን ነው ማሰብ ያለባችሁ። እና አሁን የተደረገው ይሄ የተፈጠረው በህብረተሰቡ የተፈጠረው አንድነት ቀላል አንድነት አይደለም፣ ትልቅ ነው፣ እምርታ ነው። ኢትዮጵያ ወያኔን ጉድጓድ ውስጥ የከተተ እንትን ነው። እና ይሄ አንድነት እንዳይባክን ወይም እንዳይበጠስ እዚህ የብሔር ድርጅቶች ቢፈጠሩ በጋራ ሊሰሩበት የሚችል ያለውን አንድነት more ልናጠናክረው የምንችልበት መንገድ መፍጠር መቻል አለብን ነው። ሌላ ትርጉም የለውም። እና it's not really አንዳንዶች እንዴት የብሔር ድርጅት አይቋቋም ማለት አይደለም፣ ግን ቢቋቋምም በጋራ ሊሰሩ የሚችሉበትን ሁኔታና ህብረተሰባችን በአንድ ኢትዮጵያን መሰረት ባደረገ ሁኔታ ሊሰራ የሚችልበትን መንገድ ከአሁኑ ማጠናከር የኛ ግዴታ ነው ነው። እና ምንድነው ይህን ልናደርገው የምንችለው እኛው በድርጅቶች፣ በብሔርም ድርጅቶች ይሁንም በአንድነት ድርጅቶች የምንሳተፍ ሰዎች የምናደርገው ግፊት ነው፣ የምናደርገው ፍላጎት ነው። ይሄ yes man መሆን ዋጋ የለውም። ጎሳ ፖለቲካ መሪዎች የሚመሩት ወይም ሌላም ድርጅት መሪዎች በሚያዙን ብቻ በጭፍንተኝነት መከተሉ ጠቀሜታ የለውም። እንደዚህ አይነት ነገሮች ደግሞ እንደ ወያኔ አይነት ነገር ነው የሚያመጣው። ተመልከቱ፣ ወያኔዎች እየዘረፉ ብዙን እያደረጉ የትግራይ ህዝብ ያውቃል። እነ አባይ ወልዱ እነ አባይ ፀሐይ የሚዘርፉትን በሙሉ የትግራይ ህዝብ ለምንድን ነው ግን ዝም ያላቸው? የኛ ጎሳ ናቸው። ተዘራፊው የእነሱ ጎሳ ያልሆነ ህዝብ ነዋ። ያን የጎሳ ፖለቲካ ትልቁ ችግር እሱ ነው። ምክንያቱም እነሱ ዝም ያላቸው የሚዘረፈው ህዝብ ሌላው ኢትዮጵያዊ ነው። ዘራፊዎቹ የእነሱ ጎሳ ስለሆኑ ይሄን ነው። እና ይሄ ነገር ለወደፊቱ እንዳይኖር focus ማድረግ ያለብን በኢትዮጵያ አንድነት ላይ ነው። ኢትዮጵያ እንዴት ነው አንድ ሁና የህብረተሰቡ ፍላጎት ያለምንም ተጽዕኖ ያለምንም አድሎ ሊከበር የሚችልበት፣ የኢትዮጵያ ህዝብ ደግሞ መሪዎቹን ራሱ ሊመርጥ የሚችልበት፣ ራሱ በሚያጠፉ ጊዜ ደግሞ ያለምንም እንትን ሊያስወግድ የሚችልበት ሁኔታ መፍጠር፣ እንደዚህ አይነት ስርዓት ነው ሊፈጠር የሚችለው ለወደፊቱ። እና እናንተም ቢሆን ከግለሰብ አምላኪነት ብትወጡ ጥሩ ነው። ግለሰቦች እንደኛው ናቸው፣ እንደ ሁሉ እንደ አንተ፣ እንደ እኔ፣ እንደ ሌላው ናቸው። ግን ግለሰቦች ሌላ የመለኮት አይነት ኃይል ያለው አድርጋችሁ የምታቀርቡ የዋሆች እንደዚህ አይነት ደግሞ መንቃት መቻል አለባችሁ። እንደዛ የሚባል ነገር የለም። እና ስህተት ይሰራሉ። እነዛ ሰዎች በማንም ሰዓት ስህተት በሚሰሩበት ጊዜ they should be accountable፣ accountable ሆነው መውረድ መቻል አለባቸው። እንደዛ እንዳይሆን ነው። እና ይህን ነው ማሰብ ያለብን። እና ይህን ነገር የግድ መገንዘብና ለዚህ ሁላችን መስራት መቻል አለብን። Thank you ረጅም ምንሽር። እና ወያኔን ለምሳሌ ትልቁ ወያኔን አሁን የተፈታተነው ማን ነው? የተፈታተነው አንድነት ነው። አንድነት ነው የተፈታተነው። እና ያን ማወቅ አለባቸው። ዲክታተሮች የሚጠሉት የህዝብን አንድነት ነው። ህዝብን ከፋፍሎ አዳክሞ ነው መዝረፍ የሚፈልጉ። ግን አሁን ወያኔን ሽብር ውስጥ የከተተው እንዳበደ ውሻ የሚያልከፈክፈው ምንድን ነው? የኢትዮጵያ አንድነት፣ በኦሮሞና የአማራ ህዝብ አንድነት ነው። እና ያ evidence ራሳችን ሊሆን ይችላል። አንድነት ምን ያህል አምባገነኖች እንደሚያስፈራ መረዳት መቻል እንችላለን። ከዚህ no ሌላ ቦታ መሄድ የለብንም። የህዝቦች አንድነት ሁልጊዜ አምባገነኖችን፣ ዘራፊዎችን ያስፈራቸዋል። እና ይህን ተረድተን ሁላችን ለዚህ ለሚፈጠረው ለወደፊቱ ለሚኖረው መንግስትም ጥሩ መንግስት እንዲኖር ሰዎች በስራቸው more ሊፈረጁበት የሚችል፣ በዘር ሳይሆን ወይም በ tribe ኣቸው ሳይሆን ወይም በ political affiliation ኣቸው ሳይሆን በችሎታቸው የሚገባቸውን ሊያገኙበት የሚችል ፍትህ፣ ርትዕ እኩልነት የሰፈነበት፣ የህግ የበላይነት የሰፈነበት፣ ኮንስቲቱሽኑ ከሁሉም በላይ የሆነበት፣ ሰው ሳይሆን king የሚሆንበት፣ ኮንስቲቱሽን ህገ መንግስቱ ንጉስ የሆነበት ስርዓት መፍጠር መቻል አለብን። ለዚህ ሁላችን የምናደርገው አስተዋጽኦ አለ እና አሁን ትኩረት መስጠት ያለብን በዚህ ወቅት በወያኔ ላይ ነው። በተለይ ደግሞ አሁን እየተደረገ ያለው ኢኮኖሚ፣ የወያኔን ኢኮኖሚ መምታት በሚለው ላይ ከፍተኛ ይሄ encourage መደረግ አለበት። I know አንዳንድ የወያኔ ካድሬዎች ይሄን ምንድን ነው ስድቡ ላይ ይሳደባሉ። ይሄ ደንቆሮ ህዝብ እኛ ስለገነባንለት ያቃጥላል እያሉ አሁንም የኢትዮጵያን ህዝብ መሳደባቸውን አልተውም። ግን ያ የወያኔ ንብረት ነው፣ ወያኔ የዘረፈው ነው እና ይሄ ትክክለኛ እርምጃ ነው የተወሰደበት። ይህን ማወቅ አለባቸው እና ይህን ማድረግ መቻል አለብን። በተቻለ መጠን የወያኔን ንብረት even በወያኔዎቹም ላይ አሁን ለምሳሌ ባህር ዳር አካባቢ በወያኔ ልጅ እርምጃ ተወስዷል። ምክንያቱም ሰውዬው ሰዎች ሲያስገድል ነበር። እንደዛ እንደዛ አይነት ነገሮችም እርምጃ መወሰድ አለባቸው እና አሁን የሚደረገው የወያኔን ንብረት target ያደረገ እርምጃ ትክክለኛ ነው፣ ህጋዊ ነው። ምክንያቱም ወያኔ ከኢትዮጵያ ህዝብ ዘርፎ በዛ ዘረፋ ምክንያት ብዙ ኢትዮጵያኖች፣ የኢትዮጵያ ህፃናት እንዲያልቁ ተደርጓል በጅምላ። ምክንያቱም ብዙ ጊዜ የሚመጡት የኢትዮጵያ ህዝብ ያው ታውቃላችሁ፣ አገሪቱ በእርዳታ ነው የምትኖረው፣ ከዛ በብድር ነው። ያን ገንዘብ ወያኔዎች እርስ በርሳቸው የሚከፋፈሉት፣ ትግራይ ብቻ ውስጥ ነው የሚያለው። ሌላው ኢትዮጵያ የአማራ ህዝብ ለምሳሌ በአማራ ክልል መድኃኒቶች እንዳይደርሱ ተብሎ፣ ክሊኒኮች እንዳይቋቋሙ ተብሎ ህዝቡ በትንሽ መከላከል መታከም በሚችል በሽታ በሺን የረገፈ ያ ወያኔዎች የሚያደርጉት ግፍ ነው። እና ይህን ነገር አሁን ወያኔው በሚያንቀሳቅሰው ንብረት ላይ እርምጃ መውሰዱ የወያኔን ኢኮኖሚ እንትኑን ያዳክመዋል። ወያኔ ወታደሩን የመክፈል፣ ካድሬዎቹን የመክፈል ችሎታውን ያዳክመዋል። ያን ማድረግ ትክክል እና ይሄ ነገር encourage ሊደረግ የሚችልበት እና ኢትዮጵያም ያላችሁ ልጆች you don't need ማዕከላዊነት መጠበቅ የለባችሁም። ራሳችሁ በምትችሉት ነገር በሚገኙ በአካባቢው እንትን ተጠቅማችሁ ጋዝ አሁን ለምሳሌ ትልቅ መሳሪያ ነው። በዛ ማቃጠል ጥሩ ነው እና ይሄ wrong አይደለም፣ አትዩት። አንዳንዶቻችሁ ሰዎች ሌሎች wrong ነው ሲሏችሁ አይደለም። የወያኔ ንብረት መቃጠል አለበት። መቃጠል ብቻ ራሱ ወያኔዎቹም ጨምሮ ቢቃጠሉ ጥሩ ነው። ምክንያቱም እነሱ የኢትዮጵያን ሕዝብ ሲገሉ ሲያርዱ ምንም አይነት አዘኔታ የላቸው እንገራችሁ። Even አሁን በተደረገው ለምሳሌ ቢሾፍቱ በሞቱት ወንድሞቻችን የትግራይ ተወላጆች ምንም አይነት አስተያየት አልሰጡም። ዝም ነው ያሉ። ግን ጎንደር በተሰበረ የአንድ ትግሬ ሆቴል የተናገሩትን ሰምታችኋል። ንብረት እና ይህን ነው ልናደርገው የምንችለው። እና ዋናው ምንድነው እንግዲህ እንደገና እንድትወስዱት የምለው የብሔር ድርጅቶች አይቋቋሙ ማለት አይደለም፣ ይቋቋማሉ። ግን በሚሰሩበት ጊዜ አሁን የተፈጠረው በአማራና በኦሮሞ በሌሎችም ላይ የተፈጠረውን አንድነት ሊጠብቅና ሊያጠናክር በሚችል ሁኔታ እነሱም በጋራ መስራት አለባቸው። ይሄ ነው። ግን ሆን ተብሎ ብሔሮችና ብሔሮች የሚያጣላ የሚያጣብ፣ ለምሳሌ ኦሮሞ ሆኖ አማራን የሚኮንን፣ አማራ ሆኖ ኦሮሞን እየኮነነ እንዲጣበብ እና እንዲያውም ነገሩ ብሶ የተፈጠረው አንድነት እሱን እንዲቦረቦር የሚያደርገው አሰራር ትክክል አይደለም። ሌሎቻችንም ልንደግፈው አይገባም ነው መልእክቱ፣ ዋናው መልእክቱ። እና እንግዲህ ወገኖች ይህ ነው ዛሬ ያለኝ እንትን። በጣም አመሰግናለሁ። በሌላ ጊዜ እንግዲህ ጊዜ ካለን እንገናኛለን። I'll let you know። መልካም ጊዜ ይሆንላችሁ። እንግዲህ ወያኔን ያው ገደል ሰደን ባለፈው የተናገርነው አለ። የትግሉ መጨረሻ የሚሆነው ዋናው ወያኔ ወደ መቃብር ከላክን በኋላ መለሰ ዜናዊን መቃብር አውጥተን ያው ስጋውን ለውሻ መስጠት፣ ያው አጽሙን ነው ለውሻ መስጠት ነው። እሱ ከዛ በላይ የሚገባው በሽተኛ ሰው ስለሆነ ያን የኢትዮጵያ ሕዝብ እርምጃ መውሰዱ የማይቀር ነው። ያ ደግሞ ትልቅ lesson ነው የሚሆነው፣ ለትግራይ ብቻ ሳይሆን ሌላውን ብሔርተኛ lesson ይሆናል፣ ትምህርት ይሆናል። እና ይህን አድርገን በድል እንግዲህ ሁላችንም አገራችን የምንገባበት ጊዜ ይኖራል። በጣም አመሰግናለሁ። Thank you እንግዲህ።